ሐዲሱ ደዒፍ እንደሆነ እንዳረሱ ልጨምርላቸው ያ መጽሐፍ ደዒፍ እንደሆነ ማለት ራሱ ታሪክ ራሱ መጽሐፍ በሌላ እትም ማለት ይሄ መጽሐፍ ሙስነድ አህመድ ነው። ሐዲሱን ከፍተን ስንመለከት ሐዲሱን ከላይ ራሱ ሐዲስ ተመልከቱ። ታሪኩም አንድ አይነት ነው። ያው ከዛ ከሰወርዶ የሚላ ተመልከቱ። እዚህ ጋር إسناده ضعيف ይላል። ሐዲሱ ደዒፍ ነው። ስለዚህ ክርስቲያን ወገኖቻችን ነብዩን ለመስደብ ብለው ያመጡት ሐዲስ መጀመሪያ ስንጀምር ደዒፍ ነው። መጀመሪያ ስንጀምር ደዒፍ ነው። ለምን ደዒፍ ነው ከተባለ የሐዲሱ ዘጋቢ ሲጀመር ከእብነ አባስ አልሰማ፣ ከአብዱላህ ብን መስዑድ አልሰማም። Okay፣ የሐዲሱ ዘጋቢ ቃል በቃል ከሱ ሰማሁ ብሎ አልተናገረም። ስለዚህ ካልሰማ እንዴት በሆነ እንደ ማስረጃ የሚቀርበው? ተመልከቱ። እንዳልሰማ ደግሞ እዚህ ጋር አሳያችሁ። ምን ይላል? لم يثبت سماعه من ابن عباس አለ። ከአብዱላህ መስዑድ መስማቱ አልተረጋገጠም ማለት። ስለዚህ የሐዲሱ ዘጋቢ ከአብዱላህ መስዑድ ካልሰማ ማን ነገረው? የመጀመሪያ ጥያቄያችን። ሁለተኛ ጥያቄያችን ደግሞ ምንድነው ከተባለ የሐዲሱ ተራኪ የሆነው ሰሃቢዩ አብደላህ ብን መስዑድ በዛ ቦታ አልነበረም። በዛ ቦታ አልነበረም። ቃል በቃል ተመልከቱ እዚህ ጋር ምን አለ? ያው قال لم أكن ليلة الجن مع رسول الله አለ። በዛ ቀን ነብዩ ጋር አልነበርኩም አለ። وددت أني كنت معه፣ እሳቸው ጋር እመኝ ነበር ግን አልነበርኩም አለ። ስለዚህ ካልነበረ እንዴት ብሎ ተቀመጠ ብሎ ታሪክ ሊተርክ ይችላል ካልነበረ? ስለዚህ ሐዲሱ በዚህ angle ደዒፍ እንደሆነ እንመለከታለን ማለት ነው። ብዙ ደዒፍ የሆነበት ምክንያት አለ። ብዙ መጽሐፍቶችም አሉ፣ ግን ይሄ ይበቃል። Okay። ሲቀጥል እንዳልነበር ደግሞ ቃል በቃል ተናግሮ ያው هل أحد منكم أتاه ليلة الجن አለ ቃል በቃል እናንተ ጋር ሸሂደ ነቢያችን የተመለከታለ ሲባል ምንድነው ተመልከቱ እዚህ قال لا አላየሁም። ሐዲሱ ደግሞ ሰሂህ ነው፣ ያው ሰሂህ ነው። ስለዚህ ካላየ እንዴት ብሎ ሊተርክ ይችላል? የመጀመሪያ ስለዚህ ክርስቲያን ወገኖቻችን ነቢያችን የሰደቡበት መንገድ አያስኬዳቸውም። ይሄን ካየን ክርስቲያኖች ማስረጃ ብሎ ያመጡት ሐዲስ ራሱ ነብዩን እንደዛ ነገር አደረጓቸው አይልም፣ ነብዩን ደፈሯቸው አይልም። በጣም ውሸት ነው። Okay ውሸት ነው። እሱ እንዳሳያቸው ሐዲሱም እንደሚል ነብዩን فجعلوا يركبون النبي ነው የሚል፣ ነብዩን መርከብ يركبون የሚል ቃል አረበኛ ቃል يركبون የሚል ቃል። ይህን ቃል ትርጉሙን ለማወቅ ማድረግ አለብን። ራሱን መጽሐፍ ከፍተን የሐዲሱ ዘጋቢ يركبون የሚለው ቃል ምን ማለት ፈልጎ መጠየቅ አለብን። ያው እንግዲህ يركبون የሚለው ቃል በአረበኛ መጋለብ ማለት አይደል እንደምናውቀው። አሁን ነብዩን ጋለቧቸው ሲባል ምን ማለት ተፈልጎበት ነው ብለን እንጠይቃለን። ስንጠይቅ እዛው መጽሐፍ ላይ ሙስነድ አህመድ ራሱ መጽሐፍ ተመልከቱ። ምንድን ራሱ ሐዲስ አብርሃም ተመልከቱ። እዚህ يركبون ማለት ምንድን ነው አለ? أي يزحمونه ነቢያችን መክበብ ጀመሩ። ويقربون منه ወደ ነቢያችን መቅረብ ጀመሩ እንጂ ክርስቲያኖች ደፈሯቸው የሚል ትርጓሜ የለውም። ይሄን ደግሞ በዛው መጽሐፍ ላይ አሳይቻችኋለሁ። ሁለተኛ ማስረጃ ምን አቀርብላችኋለሁ? ያው አረበኛ ስለሆነ የአረበኛ ሰዋሰው መመልከት አለብን። ሊሳነል አረብ ይሄ መጽሐፍ ተመልከቱ። ምንድን ነው የሚለው? وفي حديث أبو هريرة ፔጁ ላሳያችሁ አንዴ page 502 ላይ ምንድን ነው የሚለው? وفي حديث አቡ ሁረይራ እንደተረከ ከሆነ እሺ قال فإذا عمر قد ركبني ዑመር ጋለበኝ አለ። አቡ ሁረይራ ዑመር ጋለበኝ አለ። يعني ትርጉም ለተመልከቱ تبعني ተከተለኝ ማለት ነው። ስለዚህ ركب ጋለበ የሚለው ትርጉም ምንድነው ከተባለ تبعني የሚል ትርጉም እንደምናውቀው አንድ ቃል በአረበኛ በጣም ብዙ ትርጉም ስላለው ስለዚህ تبعني የሚል ትርጉም ተከተለኝ ማለት ነው ማለት ነው። ቀጥሎ ምን እንደሚል እሺ ركبت ጋለብኩ ሲባል ركبت طريقه أثره وطريقه إذا تبعه ملتحقا به እሱን ከተከተለው አንድ ግለሰብ ጋለበው ሊባል ይችላል በአረበኛ። ስለዚህ ነብዩን ركبه ሲባል የተፈለገበት ምንድነው ከተባለ ነብዩን ቀርበው ቁርአንን ማዳመጥ ጀመሩ ነው እንጂ ክርስቲያኖች እንዳሉት እሳቸው ጋር እሳቸው መጥፎ ነገር አደረጓቸው የሚል ትርጓሜ የለውም። ሐዲሱ ደዒፍ እንደሆነ ደግሞ አሳይቼ ነበርና ምን የሚል ሹብሃ ተነሳ? አይ ደዒፍ አይደለም ሌላ ሐዲስን ያሳየኸው የሚል ውሸት የሚመስል ነገር ተነስቷል። እስቲ ሐዲስ ቁጥሩን አንዴ እንመለከተው። እዚህ ጋር ያለው እነሱ ያመጡት ማስረጃ ተመልከቱ። 3778 3778 ይሄ ሐዲስ ቁጥር እንዳረሱ ይሄን ሐዲስ ይዘን ወደ ሌላ መጽሐፍ እንሂድ። ራሱ መጽሐፍ ሙስነድ አህመድ ብሎ ግን በሌላ እትም ስንመለከት ምንድን ነው ተመልከቱ እዚህ ጋር ያው 3789 ስለዚህ አንድ ከፍ እንበል። አንድ ከፍ ምንድን የምናገኘው 3788 እናገኝ። ከዛ ምን አዘቀታ إسناده ضعيف አለ። ያው ኢስናዱ ደዒፍ ነው አለ። ስለዚህ ክርስቲያን ወገኖቻችን ማስረጃ ብሎ ያመጡት ሐዲስ ደዒፍ እንደሆነና ትርጉም እንደዛ እንዳልሆነ አስረድቻቸዋል። ስለዚህ ምን ያክል እንደሚዋሹ በዚህ ተገንዝበናል። ሰዓት ያልቋል። ኢንሻአላህ በክርስትና በኩል ያለውን ደግሞ ሳላህ ተመሳሳይ ሙግት ያሳየናል ማለት ነው። ቀጥል ሳላህ። Mute ነህ ሳላህ፣ mute ነህ። Tap tap አድርጉ።
Oh God፣ እያወራው ነበረ እኮ ረጅም ሰዓት። አይ ችግር የለውም። እሺ ታሪኩን እንግዲህ ወደ ክርስትና ከመሄዴ በፊት አንድ okay 5 ደቂቃ። እሺ ወደ ክርስትና ከመሄዴ በፊት ምንድነው አሁን ታሪኩን ልንገራችሁና ምንም ከብልግና ጋር የማይገናኝ የክርስቲያኖች ውሸት መሆኑን ልንገራችሁ። قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا እንዳሉ፣ ሙሐመድ ሆይ እነሆ ከጅን የሆኑ ጭፍሮች ቁርአንን አዳመጡ፣ እኛ አስደናቂ የሆነን ሰማን አሉ። ማለት ወደ እኔ ተወረደ ይላል እና ከዚህ ታሪክ ምንድን ነው የምንረዳው? እንግዲህ ጂኒዎች የአላህ መልእክተኛ ቁርአን እሳቸው ሲያነቡ ከበውት፣ በነገራችን ላይ ከበውት ቁርአንን እንደሰሙና አምነናል እንዳሉ ይናገራል። قالوا إنا سمعنا قرآنا عجبا፣ እጅግ የሚያስደንቅ የሆነ ቁርአንን ሰማንና ከዚያ በኋላ አመንን አሉ ይላል። እሺ፣ ስለዚህ አሁን ምንድን ነው የምንረዳው? ጂኒዎች ቁርአንን አዳምጠው ከበውት ነቢዩ እንግዲህ ቁርአንን ሲቀሩ ከዚያ በኋላ እንዳመኑበት እንግዲህ ይናገራል። ክርስቲያኖች እንግዲህ ከብልግና ጋር የሚያገናኙት እንግዲህ ምንም ነገር የለም። በነገራችን ላይ አረብኛ ነው ቃሉ፣ ግልጽ ነው። So ركب የሚል ነገር ነው ያለው። አንድ አሁን መታወቅ ያለበት ነገር ምንድን ነው guys? ሁላችሁም በደንብ ልብ እንድትሉ የምንፈልገው ነገር ركب የሚል ቃል ነው። እንግዲህ ركب የሚለው ቃል አረብኛ ቃል ነው። Okay፣ አረብኛ ቃል ነው። አረብኛ ቃል እስከሆነ ድረስ በርካታ ትርጓሜዎች አሉት። ركب የሚለው ቃል ምናልባት እንግዲህ ጋለበ ሊባል ይችላል። አንድ ሁለተኛ ደግሞ ተከተለ ሊሆን ይችላል። እሺ፣ ተከተለ ወይ ከበበው ሊባል ይችላል። ይህንን እንግዲህ ከሊሳን አረብ ቅድም ኢምሩ አሳይቷል። Actually ወደ መጽሐፍ ቅዱስም ገብቼ ማሳያችሁ ይሆናል። ግን አንድ ነገር ልንገራችሁ። ሊሳኑል አረብ ለኢብኑ ሙንዚር medieval period ላይ ነበረ፣ ታላቅ grammarian ነው፣ የቋንቋ ሊቅ ነው እና في حديث أبي هريرة رضي الله عنه فإذا عمر قد ركبني ብሎ ሲናገር፣ ዑመር ركبني ብሎ እንግዲህ ሲናገረው በክርስቲያኖች አባባል የሆነ ብልግና ነገር ሊያስቡ ይችላሉ። ነገር ግን ركبني ከተባለ ተከተለኝ ነው። أي تبعني ብሎ ያስቀምጣል። ركبني ማለት ትርጓሜው አለ أي تبعني ተከተለኝ ማለት ነው አለ። ስለዚህ አረብኛ ቃል በርካታ ትርጓሜዎች አሉት። መከተል okay፣ ወይ ደግሞ መክበብ የሚል ትርጓሜ አለው ነው። No፣ እንደዚህ አይሆንም፣ ብልግና ነው። ركب የሚለው ቃል እንግዲህ ብልግና ነው ብለው ክርስቲያኖች ይናገራሉ። So ጥሩ ነው፣ ብልግና ከሆነ ጥሩ ነው። ወደ መጽሐፍ ቅዱስ ገብተን ደግሞ አንድ ነገር እንመልከት ነው። ركب የሚለው ቃል ምንድን ነው? ተከተለ ነው፣ ከበበ የሚል ትርጓሜ አለው። ግዴታ ደግሞ ከብልግና ጋር ይገናኝ የሚል ነገር እንግዲህ ከተነሳ ወደ መጽሐፍ ቅዱስ እንግባና እንመልከት። እሺ፣ መዝሙረ ዳዊት አልመዛሚር፣ okay፣ አልመዛሚር ምዕራፍ 18 ላይ እንደዚህ ይላል። መዝሙረ ዳዊት ነው መዛሚር የሚባለው መጽሐፍ። እንግዲህ መዝሙረ ዳዊት ምዕራፍ 18 ምን ብሎ ይናገራል? ركب على كروب አለ። ركب على كروب፣ እሺ፣ وطار وحف እያለ ይናገራል። እግዚአብሔር ኪሩቤልን ركب አደረገ አለ። Okay፣ ركب የሚል ቃል እንግዲህ ተመልከቱ። ይህን እንግዲህ ተከተለ ወይ በረረ ወይ በርካታ ትርጓሜዎች ይኖረዋል። ግን ክርስቲያኖች ከብልግና ጋር የሚያገናኙት ከሆነ ኪሩቤል ምንድን ነው? መልአክ ነው አይደለ? ኪሩቤል መልአክ ነው በክርስትና። እግዚአብሔር ኪሩቤልን ركب አደረገው ይላል። Okay፣ ከብልግና ጋር ስለሚያገናኙት እግዚአብሔር ኪሩቤልን እንትን አደረገው ነው እንደዛ እንበለው። እግዚአብሔር መልአኩ ኪሩቤልን አደረገው። የምር እንደዛ ነው፣ እንደዛ ነው የምትረዱት ክርስቲያኖች? So እግዚአብሔር ኪሩቤልን በዛ መንገድ ነው ቃሉን ሊፈታ የሚገባው ካላችሁ፣ ከብልግና ጋር ነው የሚገናኘው ካላችሁ፣ እግዚአብሔር ኪሩቤልን ማይሆን ነገር ሰርቶት እንደነበረ ልታምኑ ይገባል ነው። ግን ዳሩ እንደዛ አይደለም ነው። መጽሐፈ ሳሙኤል ላይም ሌሎች ቦታዎችም ብትመለከቱ literally ወይ መዝሙር 18 ብትመለከቱ በኪሩቤል ላይ ተቀመጠ በረረም ይላል። በኪሩቤል ላይ ተቀመጠ አይልም? እግዚአብሔር በኪሩቤል ላይ ተቀመጠ ከዛስ በረረ ይላል። So ተቀመጠ የሚለው ቃል ركب ተብሎ የተተረጎመው እና ከብልግና ጋር የሚገናኝ ከሆነ ውሰዱትና እግዚአብሔር ኪሩቤልን ብልግና ሰራበት ወይ ደግሞ ኪሩቤልን ደፈረው ብላችሁ፣ መልአኩን እግዚአብሔር መልአኩን ደፈረው ብላችሁ እንግዲህ መፍታት ይኖርባችኋል ነው። على كل حال ግን ኢምሩም እንዳስረዳችሁ ምንድን ነው ركب የሚለው ቃል ከብልግና ጋር እንደማይገናኝና መከተል መሆኑን ሊሳኑል አረብ ታላቁ የአረብኛ ቋንቋ መዝገበ ቃላት ancient የሆነ መዝገበ ቃላትን ጠቀሰና ركب የሚለው ቃል ብልግና ሳይሆን ምንድነው መከተል ማለት መሆኑን መክበብ ማለት መሆኑን አሳይተዋል። ስለዚህ በሌለቱል ጂን የአላህ መልእክተኛ ቁርአን ወደ እሳቸው ሲወርድ ቁርአንን አነበቡ፣ ቁርአንን አነበቡ። ከዛስ ጂኒዎች አዳመጡና በዚያ ነገር አመኑ ነው። ሰው መክበብን ያሳያል ነው፣ መከተልን ያሳያል ነው፣ አሜን ብሎ መቀበልን ያሳያል ነው። የሰሙትን ነገር ተቀበሉ፣ ከዛ በኋላ አመኑ፣ አመንን አሉ። Okay፣ በዙሪያው ጂኒዎች ተቀምጠው ነበር የሚለውን ቃል ركب የሚለውን የተጠቀመው እንግዲህ ብልግና ነው ካላችሁ ግን እግዚአብሔር የማይወጣበት ነገር ውስጥ እንደምከቱት ልብ ልትሉ ይገባል ነው። የመጀመሪያው ሹብሃ ይህን ይመስላል። እዚች ጋር cut አርጉትና post አርጉት ይሄንን።
ጀዛከላ። ስለዚህ የመጀመሪያው ሹብሃ በዚህ ያልቃል ማለት ነው። ነቢዩ ተደፈሩ የሚሉ ከሆነ እግዚአብሔርም ኪሩቤልን ደፍሮታል የሚል ድምዳሜ ላይ እንደርሳለን ማለት ነው። መልሱ በዚህ ባጭሩ ይህን ይመስላል። ቀጣይ ጥያቄ ደግሞ የሚሆነው ወንድም ሳላ ነቢዩ ጥያቄውን ላቅርብላ ትመልሳለህ። 5 ደቂቃ ላይ አሁንም ጥያቄውን መሰላችሁ ነቢዩ ሰለላሁ ዐለይሂ ወሰለም ማሪያቱል ቁብጥያ የምትባል ባሪያ አገልጋይ ነበረቻቸው። ከዛ በኋላ ሀፍሳ ቤት ወስደው እሷ ጋር ተኙና ከዛ ደግሞ ሀፍሳ ተቆጣች። ከዛ ነቢያችን ድጋሚ እሷ ጋር አልተኛም ብሎ ተናገሩና ነቢዩ ሰራተኛ ጋር ተኙ፣ ዝሙት ሰሩ እያሉ ውሸት የመሰለ ነገር ያነሳሉና ሳላህ 5 ደቂቃ አለህ በሱ ዙሪያ።
ታህሪም የወረደው እንግዲህ ነቢዩ ከዜነብ ቤት የበሉት ማር አለ። ሚስቶቹ ሲቀኑ እንግዲህ ሚስቶቹን ላለማስከፋት ማርን በራሳቸው ላይ እርም አድርገው እንደነበረ ይናገራል። ይህን የሚናገረው the most authentic የሆነ መጽሐፍ ነው። Okay፣ ከቡኻሪ ቀጥሎ ደግሞ ታላቁ መጽሐፍ ምንድን ነው? ሳሂህ ሙስሊም የሚባል መጽሐፍ ነው። 1474 ላይ አንቀጹ የወረደበት ምክንያት ነቢዩ በራሳቸው ላይ እንግዲህ የተፈቀደውን ማር እርም ስላረጉ ነው ብሎ ያስቀምጣል። የተፈቀደውን ማር በራሳቸው ላይ እርም በማረጋቸው ምክንያት አንቀጹ ወረደ ይላል። ሳሂህ ሙስሊም፣ ሳሂህ ቡኻሪ the most authentic መጽሐፍቶች ይህንን ይናገራሉ። በተጨማሪ ሱነን አነሳኢ 3795ኛ ላይ ተመሳሳይ ነገር እናገኛለን። ሱነን አነሳኢ አሁንም 3958 ላይም አንቀጹ የወረደው ሱረቱ ታህሪም እንግዲህ ማርም በራሳቸው ላይ እርም በማረጋቸው እንደሆነ ይናገራል። ይሄ ምንድነው? Case closed ይባላል። ባጭሩ አንቀጹ የወረደው ለዚህ መሆኑን እንረዳለን። ታዲያ ክርስቲያኖች ከምን ተነስተው ነው እንዲህ ያለ ነገርን የሚያነሱት ከተባለ፣ okay፣ ሱረቱ ታህሪም ተፍሲር አልጀላለይን ላይ፣ okay፣ ተፍሲር አልጀላለይን ላይ የተቀመጠ ነገር አለ። እሱ ምንድነው? يا أيها النبي لم تحرم ما أحل الله لك من أمتك ماريا القبطية ይላል። لما وقعها في بيت حفصة وكانت غائبة فجاءت وشق عليها እያለ ይናገራል። እና የአላህ መልእክተኛ በሀፍሳ ቤት ከማርያ ጋር ሲገናኝ ከዛ በኋላ ማርያም በራሳቸው ላይ እርም በማድረጋቸው ምክንያት አንቀጹ ወረደ የሚል ነገር ያስቀምጣል። Obviously ይሄ ታሪክ አሁን እንደ ታሪክ ተቀባይነት አለው ነው ወይ ከተባለ አይደለም ነው። ሁለተኛ የትኛው ነው? የማሪያ ጉዳይ ነው። ስለዚህ የማሪያ ጉዳይ እንግዲህ የሚናገረው ሀዲስ ምንድነው? ትክክል የሆነ ሀዲስ በፍጹም አይደለም ነው። ለዛ ነው ኢማም አልአረቢ ወይ ደግሞ ታላቁ ሊቅ አልአረቢ ምን ብሎ ይናገር? ኢብኑ አረቢ አሕካሙል ቁርአን በተሰኘው መጽሐፍ ላይ وإنما الصحيح እውነተኛ የሆነው أنه كان في العسل ስለ ማሩ የሚናገረው ጉዳይ ነው ያሉ። ስለዚህ ሰሂህ የሆነው ሁለቱ አባባሎች መካከል፣ historical background ኦች መካከል ስለ ማሩ የሚናገረው መሆኑን ማን ይናገራል? ኢብኑ አረቢ ይናገራል ነው። ሌላኛው አልጃሚዑል መሳኒድ ወሱነን ላይ ተመሳሳይ ዘገባ ይቀመጣል። حدثنا ኢስማኤል ይቀመጣል። ከዛ በኋላ عن ضحاك عن ابن عباس እያለ ይመጣል። ሰነዱን በተመለከተ ሊቃውንቶች እዛው ጋር መጽሐፉ ላይ وهو ضعيف እያሉ ሙተሲሉ ወይ ደግሞ አንድ ረጁል ዳዒፍ መሆኑን ይገልጻሉ። على كل حال እሺ፣ ሌላኛው አታህሪር ወተንዊር ላይ ምን የሚል ነገር ያስቀምጣል? وهو حديث ضعيف ይላል። ይሄ ዳዒፍ የሆነ ሀዲስ ነው ይላል። ሌላኛው አንድ የመጨረሻ ጠቅስላቸዋለሁ። እሱም ሰሂህ ሙስሊም ቢሸርሕ ነዋዊ፣ ታላቁ እንግዲህ medieval period ላይ የነበረ scholar ነው። ምን ብሎ ያስቀምጣል? قال العلماء ዑለማዎች እንዲህ፣ እዚህ ጋር ያለው መጽሐፍ ብሎ የከፈተላችሁ መጽሐፍ እና እዚህ መጽሐፍ ላይ قال العلماء ዑለማዎች እንዲህ አሉ። الصحيح في سبب نزول الآية አያቱ የወረደበት ትክክለኛው ሰሂህ ወደ ትክክለኛ ታሪክ في قصة العسل ስለ ማሩ የሚናገረው ነው። لا في قصة ماريا ስለ ማሪያ የሚናገረው አይደለም አለ። المروية في غير الصحيحين ሁለቱ ሰሂሑን ውስጥ ያሌለው ታሪክ አይደለም አለ። ولم تأت قصة ماريا من طريق صحيح እንግዲህ ስለ ማሪያ የሚናገረው ሀዲስ አልመጣም። من طريق صحيح ሰሂህ በሆነ ጠሪቅ ሰሂህ በሆነ መንገድ አልመጣም። እንደውም قال النسائي ናሳኢ እንዲህ አለ ታላቁ scholar፣ إسناد حديث عائشة في العسل جيد صحيح غاية ይላል። አይሻ የተረከችው የማሩ ጉዳይ እጅግ በጣም authentic የሆነ ታሪክ ነው አለ።
ማን አነሳኢይ ይናገራል ነው። ስለዚህ ትክክለኛ ከሁለቱ አባባሎች መካከል አንዱ ስለ ማርያ የሚናገረው መሆኑን እንግዲህ እንረዳለን። ያው ሰዓቱም ስላለቀ detail እነዚህን ማንበብ እንኳን አልችልም። አላኩል ያህል ግን ይህን ይመስላል።
ጀዛከላ ሳላ። እዚህ ጋር አንድ እንድጨምር የሚፈልገው ነገር ማሪያ ምንድን ናት የሚለውን ከኔ ደቂቃ 5 ደቂቃ አለኝና ከኔ ደቂቃ ውሰድና ልስጥህ ደቂቃና ማሪያ ለነቢያችን ምንድን ነበር የምትለውን point ጥቀስልኝ ቶሎ ቶሎ።
Okay, thank you። ደቂቃ ከሰጠኸኝ ትንሽ ነገር መጨመር እችላለሁ።
በቃ እንደዛ ከሆነ 2 ደቂቃ
ማሪያ ግን
ልስጥህና መልስ።
አየህ፣ እሺ፣ ሁለት ይበቃል። ሁለት ይበቃል። Okay፣ ግን የማሪያ ጉዳይ እንደው ማሪያ ጋር ተኙ ቢባል ደግሞ የደም ትስስር አለን አሉ። የጋብቻና የደም ትስስር ከግብጾች ጋር አለንና ግብጾችን ስትቆጣጠሩ ባካችሁ ነዋሪዎቿን በጥሩ መልኩ ተንከባከቡ አሉ። Treat አድርጓቸው አሉ። ከነሱ ጋር እኛ ذمة وصهرا አለን አለ። የጋብቻና የደም ግንኙነት አለን አሉ። Okay፣ እዚህ ጋር አሁን የደም ግንኙነቱ ምንድን ነው ብለን እንጠይቃለን። የደም ግንኙነቱ ምንድን ነው ካለን እንግዲህ የአላህ መልእክተኛ የዘር ሐረጋቸው ወደ እስማኤል ይመለሳል። እስማኤል የአጋር ልጅ ነው አይደለ? የአጋር ልጅ ነው። አጋር ደግሞ ግብፃዊ ናት። የአላህ መልእክተኛ ከግብጾች ጋር የደም ትስስር አላቸው። በእስማኤል በኩል ወደ አጋር የሚሄድ አንድ በሉ። የጋብቻው ደግሞ ምንድን ነው? وصهرا የሚባለው ምንድን ነው ከተባለ okay፣ እዚህኛው መጽሐፍ ላይ ተመልከቱ። ኢክማሉል ሙዓሊም የሳሂህ ሙስሊም ሸርህ ነውና ኢክማሉል ሙዓሊም ላይ ገጹን just ስለቸኮልኩኝ እዚህ ጋር ሙጀለዱንም ገጹን ማየት ትችላላችሁ። Okay፣ ሰዓቱን ለመቆጠብ ያህል የጋብቻ ትስስር ብሎ የጠቀሱት እኮ እነሱ አለ وأما صهرا فيكون ماريا القبطية ወይ ደግሞ أم إبراهيم የኢብራሂም እናት የሆነችው ስለ ማሪያ እየተናገሩ ነው ብሎ ያስቀምጣል። እንደውም አንድ ነገር ልጨምርላችሁ፣ ሙስተድሪክ volume 4 ላይ፣ ሙስተድሪክ volume 4 ላይ ثم تزوج رسول الله صلى الله عليه وسلم ماريا أم بنت شمعون ይላል። የአላህ መልእክተኛ ማሪያ ቢንት ሸምዑንን አገባት ይላል። تزوج ማለት አገባ ማለት ነው። በነገራችን ላይ በመካከላቸው የጋብቻ ግንኙነት እንዳለ ይናገራሉ። ሀዲሱ እንኳን ትክክል ነው ብንል በመካከላቸው እንግዲህ ምን አለ? ትልቅ relationship አለ ነው እና እንደዛ ልትረዱ ይገባል።
ጀዛከላ ሳላህ፣ ሰዓትን በተገቢ መንገድ ተጠቅመሃል። አሁን ደግሞ ክርስትና ላይ ያለውን ነገር እውነት ሴቶችን እያዩ ሰራተኞቻቸውን ሲደፍሩ የነበሩት እነማን ናቸው፣ ሲተኙ የነበሩት እነማን ናቸው የሚለውን ነገር ላሳያቸው። 5 ደቂቃ ልውሰድ። አልሐምዱሊላሂ ወከፋ። ያው መጀመሪያ ይህን ታሪክ ስናነሳ በክርስትና ውስጥ ይህን ነገር ሲያደርግ የነበረው ነብዩ ሳይሆን ሲያደርግ የነበረው ማን ነው ከተባለ ዳዊት ነው። ዳዊት ደግሞ ምንድን ነው ከተባለ የእግዚአብሔር ነብይ ነው። እግዚአብሔር እንደ ልቡ ያለው መጽሐፈ ሳሙኤል ቀዳማዊ ምዕራፍ 13 ላይ እግዚአብሔር እንደ ልቡ የሆነ ሰው መርጧል። ዳዊትን መረጠ። ዳዊት የእግዚአብሔር ልብ ተብሏል። በቃ በጣም ምርጥ ሰው ነው። ሲቀጥል ደግሞ የሐዋርያት ሥራ ምንድን ነው የሚለው? ስለ ዳዊት ካረባስ እሱ ነቢይ ስለሆነ አለ። ስለዚህ በክርስትና ዳዊት ነብይ ነው፣ ንጉስ ነው፣ የእግዚአብሔር ነብይ ነው፣ የመጽሐፍ ቅዱስ ጸሐፊ ነው። እንደምናውቀው የእግዚአብሔር ነብይ ምን አደረገ ስንል አንድ ቀን ቤቱ ተቀምጦ ሳለ ሴት አየ መንገድ ላይ ሸዋር ስትወስድ አያት። እሷን አይቶ ሚስት ባል አላት፣ ባሏን አስገድሎ እሷ ጋር ተኛ፣ ዝሙት ሰራ። ስለዚህ ሰራተኛቸውን አገልጋዮቻቸውን እያስጠሩ ሲደፍሩ የነበሩት እነማን ናቸው ከተባሉ የመጽሐፍ ቅዱስና የእግዚአብሔር ነቢያት እንደሆኑ እንገነዘባለን። ማስረጃ ደግሞ ከራሱ ከዋናው ከመጽሐፍ ቅዱስ እናምጣ። መጽሐፍ ቅዱስ ተመልከቱ። መጽሐፍ ቅዱስ መጽሐፈ ሳሙኤል ካለ ምዕራፍ 11 የማነብላችሁ እንደዚህ ይላል። እንዲህም ሆነ ወደ ማታ ጊዜ ዳዊት ከምንጣፍ ተነሳ፣ በንጉሱም ቤት በሰገነት ላይ ተቀምጦ ተመላለሰ። በሰገነቱ ላይ ሳለ አንድ ሴት ስትታጠብ አየ። ሴቲቱ መልከ መልካም ነበረች። ሻወር ስትወስድ አያት። ከዛሳ መልከ ቆንጆ ነበር ሴትየዋ። ዳዊትም ልኮ ስለ ሴቲቱ ጠየቀ። አንድም ሰው ይቺ የኤልያብ ልጅ የኬጢያውያን የኦርዮ ሚስት ቤርሳቤ አይደለችምን አለው። ዳዊትም መልእክተኛ ልኮ አስመጣት። ወደ እርሱ ገባች። ከእርኩሰቷም ነጽታ ስለ የወር አበባ አልነበረች ሴትየቱ ወር አበባ አልነበረችም። ከዛ ከእርሷ ጋር ተኛ፣ ወደ ቤቷ ተመለሰች፣ ሴቲቱም አረገዘች አለ። ስለዚህ ሴቶችን እየጠሩ ሸዋ ሲወስዱ እያዩ ሲደፍሩ የነበሩት ማናቸው ሲባል የመጽሐፍ ቅዱስ ጸሐፊ ሆነው እናገኛለን። ስለዚህ ክርስቲያን ወገኖቻችን please እስልምናን ከመተቸታችሁ በፊት እንደው መጽሐፋቸውን ገልበጥ ገልበጥ እያደረጋችሁ ብታነቡ ጥሩ ይመስለኛል ማለት ነው። ይገርማችኋል። ይህን ነገር በዚህ እግዚአብሔር ተቆጥቶ ነበር። ምን ብሎ ተቆጣ? እዚህ ጋር ታሪኩን ታውቁታላችሁ። ይሄ አላነበብም፣ ግን ይሄ screenshot አድርጉትና አንብቡት ከፈለጋችሁ በኋላ። እዚህ ጋር እግዚአብሔር የተቆጣው ቁጣ አለና ለምን እንደዛ አረክ ብሎ ሚስቶችን ያስደፍርበታል እግዚአብሔር። እና ይሄን ያዙልኝ። ስለዚህ ሴቶችን እያየ ሲሻፍድ የነበረው ወንድ ሲደፍር የነበረው ለቃሉ ይቅርታ ማነው ከተባለ የመጽሐፍ ቅዱስ ነቢያት ነው። አንድ ማስረጃ ደግሞ ልጨምርላችሁ። መጽሐፍ ቅዱስ ተመልከቱ። አሁንም መጽሐፈ ሳሙኤል ካልዕ ላይ አንድ ታሪክ እናገኝ። ታሪኩ ምንድን ነው? አንድ የዳዊት ልጅ አለ። እሱ ማን ነው? አቤሴሎም የሚባል ልጅ ሰው ያለና አቤሴሎም እህቱን ይደፍራል። ጀማ የዳዊት ልጅ ነው፣ እህቱን ይደፍራል። ሰምታችሁኛል? ታሪኩን ላንብብላችሁ። እንዲህም ሆነ ለዳዊት ልጅ አለ ለአቤሴሎም አንዲት የተዋበች እህት ነበረችው አለ። አቤሴሎም እህት ነበረችው። አቤሴሎም የዳዊት ልጅ ነው። ከአባቱ ተምር ሆነ አናውቅም። ከዛ ምን አደረገ? ተመልከቱ እዚህ ጋር በጣም ያፈቅራታል ምናምን። ከዛ ስሟም ትዕማር ነበረ። የዳዊትም ልጅ አምኖን ወደዳት አለ። እህቱን ወደደ። ከዛ አምኖን ከእህቱ ከትዕማር የተነሳ እስኪታመም ድረስ እጅግ ተከዘ። በቃ በጣም አፈቅራት። ከዛ ተመልከቱ እዚህ ጋር ምን እንዳደረገ አውቆት የታመመ መስሎ ተኛ። ከዛ ከተኛ በኋላ ያው ይበላም ዘንድ እዚህ ጋር ተመልከቱ፣ ይበላም ዘንድ አምኖን ወዳለችበት እልፍኝ አገባችው። ይበላም ዘንድ መብሉን አቀረበች። እርሱም ያዛትና እህቴ ሆይ እህቴ እህቴ ነይ ከኔ ጋር ተኚ አላት። እርሷም አለች ወንድሜ ሆይ አታዋርደኝ፣ ኧረ እንዲህ ያለ ነገር በእስራኤል አይገባም። ይህን ነውረኛ ስራ አታድርግ፣ እኔም ነውሬን ወዴት እጥላለሁኝ? እንዴት በእስራኤል ዘንድ ከሰነፎች እንደ አንዱ ትሆናለህ። እንግዲያውስ ለንጉሱ ንገረው ካለችው በኋላ ተመልከቱ። አምኖን ቃሏን አልሰማም። ይዞም አደከማት፣ ስሜት ውስጥ አስገባት ማለት ነው። ከእርሷም ጋር ተኛ አለ። ከእርሷም ጋር ከእህቱ ጋር ማለት ነው። ከዚያም በኋላ አምኖን ፈጽሞ ጠላት አለ መጽሐፍ ቅዱስ ነው ጀማ። ስለዚህ አባትየው ደፋሪ ነው። ዳዊት ይደፍራል ሴቶችን ይተኛ ይደፍራል ሳይሆን ይተኛ ማለት ፈልጌ ነው። እሺ ሲቀጥል ደግሞ ምን ያለ ከተባለ ልጁ ራሱ እህቱን ይደፍራት ነው፣ እሷ ጋር ይተኛ ነበር ማለት ነው። ያውም ደግሞ እያደከመ ስሜት ውስጥ እያስገባ እየያዘ ምናምን ይደፍር ነበር። ስለዚህ እንደዚህ አጸያፊ ታሪክ የምናገኘው ቁርአን ላይ ሳይሆን ወይም እስልምና ላይ ሳይሆን የገዛ መጽሐፍ ቅዱሳቸው ላይ እንደሆነ ይሄ እንግዲህ ያው መጽሐፍ ቅዱስ ነው። ተመልከቱ፣ ካሜራ ከፍተን የምናሳየው። ስለዚህ ክርስቲያን ወገኖቻችን መጀመሪያ እንደው ጣታችሁ እንደዚህ ከመጠቆማችሁ በፊት እንደዚህ ስትሉ ሶስት ጣት ወደ ራሳችሁ የሚጠቁመውና please የራሳችሁን መጽሐፍ አንብቡ እላለሁኝ። ያው እኔ ደቂቃው እዚህ ጋር ይበቃኛል። ኢንሻአላህ።
እሷ ልጠቀማት ይምሩ። ቆይ ቆይ፣ እሷ ልጠቀማት።
ተጠቀማት።
ከዚሁ ሳንወጣ የቀራችው ደቂቃ okay፣ ትንቢተ ሆሴዕ ምዕራፍ 1 ላይ እግዚአብሔር አንድ ነገር ያዛል። ትንቢተ ሆሴዕ ምዕራፍ 1 ላይ እንግዲህ ሆሴዕና ልጆቹ፣ ሚስትና ልጆቹ የሚል ነገር እንግዲህ ያስቀምጣል። ቁጥር 2 ላይ ምን ይላል መሰላችሁ? እግዚአብሔር በሆሴ አማካይነት አለ። እግዚአብሔር በሆሴ አማካይነት ለእስራኤል ሕዝብ ቃሉን ማስተላለፍ ሲጀምር ሆሴዕን እንዲህ አለው፣ ሕዝቤ ከእኔ ተለይቶ አጸያፊ የሆነ የዝሙት ስራ በመስራት ላይ ይገኛል። እንግዲህ አንተም ሂድና ዘማዊ ሴት አግባ፣ ከእርሷም የዝሙት ልጆችን ውለድ ይላል። እንግዲህ ወደ ዝሙት እንደሚያዝ ሂድና ዘማዊ ሴት አግባና ከእርሷ የዝሙት ልጆችን ውለድ ብሎ እንግዲህ ቃል በቃል ሲያዛቸው እናያለን። በሌላም ቦታ ደግሞ ምንድነው እዚህ ጋር ስትመለከቱ እግዚአብሔር ሂድና ፍቅረኛ ያላትን ሴት ውለድ ይለዋል። ተመልከቱ፣ አንተም እንደዚሁ ፍቅረኛ ወዳላት ሴት ሄደህ ውደዳት ይላል። ፍቅረኛ ወዳላት ሴት፣ አመንዝራ ሴት ሂድና ውደዳት፣ ከእርሷም ደግሞ የዝሙት ልጆችን ውለድ ብሎ ያዘዋል። Actually ወደ ዝሙት ሲያዝ እንደነበር እናያለን። አላኩል ያህል ግን ይሄን ይመስላል። መቀጠል ትችላለህ።
ጀዛከላህ። ሲያዝ የነበረው እግዚአብሔር እንደሆነ አይተናል። እሺ ቀጣይ ጥያቄ ደግሞ የህፃናት ጋብቻ ወይም ደግሞ አያተ ጠላቅ ነው ሹብሃው። እስቲ ሹብሃውን አቅርብላቸውና ወደ መልሱ ልግባ። ጥያቄውን ንገራቸው። ጥያቄውን አቅርበው።
Okay፣ እንግዲህ ጥያቄው ምዕራፍ 64 ቁጥር 5 ላይ ሱረቱ ጠላቅ ይባላል ወይ ደግሞ ምዕራፍ 65 ሊሆን ይችላል አሩ ነው። ሱረቱ ጠላቅ ቁጥር 4 እና 5 ላይ ምንድነው ቁርአን የሚያዘው? እንትን ያላዩ ሴቶች፣ አድፍ ያላዩ ሴቶችን አግቡ ይላል። አድፍ ደግሞ የማያዩት እንግዲህ ህፃናት ሊሆኑ ይችላሉ እና ቁርአንን እንዲያገቡ ያዛል የሚለው። አጭሩ እንትን ምንድነው? ሱረቱ ጠላቅ ላይ እንግዲህ በአድፍ ያላዩ ሴቶችን ቁርአን አግቡ ብሎ ያዛቸዋል። ስለዚህ ሙስሊሞች ህፃናት ማግባት ይችላሉ ይላል ቁርአኑ እያሉ እንግዲህ ይናገራሉ። የምር ቁርአኑ እንደዛ ነው እያለ ያለው የሚለውን እንግዲህ የምናየው ይሆናል። ቀጥል ኢምራን።
እሺ አመሰግናለሁኝ። ወደ መልሱ ቀጥታ ልግባ ማለት ነው። እሺ አልሐምዱሊላህ ወከፋ፣ ሰዓቴ ጀምሯል። ያው መጀመሪያ በእስልምና ህፃናትን ማግባት አይፈቀድም፣ ካልደረሱ አይፈቀድም። አንድ መጽሐፍ ልጠቅሽ ልጀምርላችሁ። ኡምደቱል ቃሪ ሸርህ ሰሒህ ቡኻሪ፣ ይህ መጽሐፍ ተመልከቱ። በድረዲን እብነ መሐመድ ነው ጸሐፊው፣ አላህ ይዘንላቸውና ማለት ነው። Page 189 ላይ እንደዚህ ይላል፣ ተመልከቱ። እሺ ፈኢዛ ቃረበት ልቡሉግ አለ፣ አንድ ሴት ወይም አንድ ሴትዮ ለጉርምስና ደርሳ ከሆነ፣ ወካነ ጀሲመተን ጠንካራ ከሆነች፣ ተሕተሚሉ ልጅማዕ ጋብቻን የምትችል ከሆነ፣ ጅማዕን የምትችል ከሆነ፣ ፈሊዘውጂሃ የድኹለ ቢሃ ባሏ እሷ ጋር ሊተኛ ወይም እሷ ሊያገባ ይችላል ካለ በኋላ፣ ወኢላ ካልሆነ ማለትም ካልደረሰች፣ ለአቅመ ሔዋን ካልደረሰች፣ መነአሃ አህሉሃ ሐታ ተሕተሚለ ለጋብቻ እስከምትደርስ ድረስ ቤተሰቦቿ ይከለክለዋታል። ስለዚህ በእስልምና አንድ ሴት ማግባት ያለባት ለጋብቻ ስትደርስ ነው እንጂ ሰውነቷ ሲጠነክር ነው እንጂ ህፃን ሆና ካልጠነከረች አታገባም ማለት ነው። Okay፣ ይሄን ያዙልኝ። እሺ ይሄን ካየን ቁርአኑ ስለምንድን ነው የሚያወራው የሚለውን ሀሳብ ደግሞ እንመልከት። ተመልከቱ፣ እንደዚህ ይላል፣ ወላኢ የኢስነ ሚነል መሒድ ሚን ኒሳኢኩም አለ፣ ከሴቶቻችሁ አለ፣ ከሴቶቻችሁ አደፍን ያቋረጡ ካለ አለ፣ የወር አበባ ማየት ያቋረጡ በጣም ያረጁ ማለት ነው ካሉ አለ። ቃሉ ምንድነው? ተመልከቱ፣ ኒሳኢኩም ይላል። ኒሳኢኩም ብሎ ያስቀምጠዋል። ኒሳ የሚለው ቃል በአረበኛ ትርጉሙ ምንድን ነው ደግሞ ካልን ሊሳነል አረብ ተመልከቱ። ይሄ የአረበኛ ሰዋሰው የቋንቋ ቃል በቃል ትርጓሜ ማለት ነው። ተመልከቱ፣ እንደዚህ ይላል። እሺ ፊል ሙፍረዳት አኒሳኡ ወኒስዋኑ ጀምኡል መርአ አለ። ሴት የሚለው ቃል ወይም ደግሞ ኒሳ የሚለው ቃል በአረበኛ ላይ ጀምኡል የሴት ወይም የመርአ ብዜት ነው። ኒሳም መርአም በአማርኛ ትርጉም አለው። በአረበኛ ግን ልዩነት አለው። ኒሳና መርአ በአረበኛ ልዩነት አለው። በአማርኛ ግን ሁለቱም ሴት ሴት ነው አይደል? እንደምናውቀው። ተመልከቱ እዚህ ጋር ምንድን አኒስዋኑ ካለ በኋላ ጀምኡል መርአ የሴት ወይም የመርአ ብዜት ነው አለ። Okay፣ አንድ ሴት መርአ የምትባለው መቼ ነው ደግሞ ስንል አይሻ እንዳለችው ከሆነ ሱነን ትርሚዚ አንድ ሀዲስ አለ። አይሻ ምን አለች? ኢዛ በለገት ልጃሪየቱ 9 ሲኒን አለ። አንድ ሴት 9 ዓመት ከሞላት ፈህየ እምርአ እሷ ሴት ናት። አይ ስለዚህ እንደምናየው ምንድነው ከተባለ አንድ ሴት 9 ዓመት ከሞላ በኋላ ሴት እንደምትባል እንገነዘብ። ከ9 ዓመት በላይ እንደሆኑ ከዚህ አየን ማለት ነው። ይሄን ከይን አንቀጹ ስለምንድን ነው የሚያወራው ነው ማየት አለብን። አንቀጹ ስለምንድን ነው የሚያወራው ከተባለ መፍትሄ እያስቀመጠ ነው ያለው። ችግሩ ምንድነው ከተባለ ፍቺ የሚባል ነገር አለ። Okay፣ ፍቺ አንድ ሴት ባሏ ጋር ስትፋታ ሳታገባ መቆየት ያለባት ጊዜ አለ። Okay፣ ለምን ያው ሌላ ሰው ስታገባ ልጁ እንትን እንዳይል ማለት ነው፣ መቆየት ያለባት ጊዜ አለ። Okay፣ የወር አበባ ያየች ከሆነ 3 ወር ነው ይደዋል። ያላየች ደግሞ ከሆነ 3 ወር ነው ይደዋል። እዚህ ጋር ለችግር መፍትሄ አስቀመጠ። ምሳሌ አንድ ሰው ቢሞት ሰውነቱን እጠቡት ብዬ ሰዎችን ግደሉ ማለት አይደለም፣ በጣም አይደለ። ግን ይሄ ነገር in case ቢፈጠር አንድ ሰው ቢሞት ምን አድርጉ ነው? ሰውነቱን እጠቡት ነው አይደለ? በዚህ መንገድ ደግሞ አምላካችን ምን አለ? አንድ ሴት አግብታ የወር አበባ ያላየች ከሆነች ከዛ ልትፋታ ብትፈልግ ምን ታደርጋለህ? 3 ወር ያክል ትጠብቃለህ ከተፋታች በኋላ። እዚህ ጋር ስለ ፍቺ ነው እንጂ የሚያወራው አግቡ የሚል ሀሳብ የለውም ማለት ነው። የወር አበባ ደግሞ የሚያዩ ሴቶች አሉ እንደምናውቀው አይደለ? ይሄ ጥልቅላዊ ህግ ነው። ምሳሌ ትልቅ ሰው እንኳን ሆነው 20 ዓመት ወይም 15 ዓመት እንኳን ሆናቸው የወር አበባ የሚያዩ ሴቶች አሉ እንደምናውቀው፣ ወላ ሀታ በህይወታቸው ራሱ የወር አበባ አይተው የሚያውቁ ሴቶች አሉ። ስለዚህ አምላካችን ለእነሱ ህግ አስቀመጠ። ህጉ ምንድን ነው? የወር አበባ ካላዩ 3 ወር ድረስ ይጠብቁ ነው። Okay፣ አንድ መጽሐፍ ልጨምርላችሁ። ተይሲር ከሪም ረህማን ፊ ተፍሲሪ ከላሚል መናን የኢማም አሳኢዲ ተፍሲር መጽሐፍ ነው። ተመልከቱ፣ እንደዚህ ይላል። እሺ اللائي لم يأتهن الحيض بالكلية በጭራሹ የወር አበባ አይተው ስለሚያዩ ሴት ነው የሚያወራው ካለ በኋላ فإنهن كالآنسات عدتهن 3 أشهر ኢዳቸው 3 ወር ነው። ስለዚህ አንቀጹ የሚያወራው ለችግር መፍትሄ እንጂ ክርስቲያኖችና ህፃናትን አግቡ የሚል ሀሳብ የለውም ማለት ነው። Okay፣ ይሄን ይመስላል። 1 ደቂቃ ይቀረኛል I think። እሺ 1 ደቂቃ ከቀረኝ ምሳሌ ላንብብላችሁ። 1 ደቂቃ ከቀረኝ ተመልከቱ። ሱረቱል በቀራ ሱራ 2 ቁጥር 180 እንደዚህ ይላል። የተቆጠሩ ቀኖች ጹሙ አለ። ከእናንተ ውስጥ በሽተኛ ወይም በጉዞ ላይ የሆነ ሰው ከሌሎች ቀኖች ቁጥሮች መጾም አለበት፣ ቆጥሮ መጾም አለበት። ምሳሌ አንድ ሰው የረመዳን ጾም ቢያልፈው አለ ሌላ ጊዜ ቆጥሮ መጾም አለበት አለ። ይህ ማለት ጾምን አፍርሱ ማለት ነው እንዴ ሳላ? አንድ ሰው ጾሙን ያፍርስ ማለት ነው አይደለም፣ በተአምር። ታዲያ እዚህ ጋር ምንድነው ከተባለ in case አንድ ሰው መንገድ ላይ ሆኖ ረመዳንን መጾም ካልቻለ ከደከመው ምን ያደርጋል? ሌላ ጊዜ ይጾም ብሎ አስቀመጠ። ይሄ ማለት ግን ጾማችሁን አፍርሱ የሚል ትርጓሜ የለውም። እንደዛ ከሆነ እዚህ ጋር ደግሞ አምላክ ማስቀመጠ አንድ ሴት የወር አበባ ሳታይ አግብታ ከሆነ፣ in case አግብታ ከሆነ ምን ታደርጋለህ? ኢዳዋ 3 ወር ነው ብሎ አስቀመጠ። ልትፋታ ብትፈልግ 3 ወር ትጠብቅ ብሎ አስቀመጠ እንጂ ህፃናትን አግቡ የሚል ሀሳብ የለውም ማለት ነው። 1 ደቂቃ አለ ሳላ ኢንሻአላህ 1 ደቂቃ በኋላ ልጠቀማት እኔ ክርስትና ላይ፣ አንተ ክርስትና ላይ ደግሞ ሄድበት ኢንሻአላህ። 5 ደቂቃ አለ። አሁን ሳላህ የሚያሳየን ምንድነው? ህፃናት በክርስትና እንደሚጋቡ ነው። ቀጥል።
Okay፣ እንግዲህ ወደ ክርስትና ስንመጣ የህፃናት ጋብቻ እንግዲህ በመጽሐፍ ቅዱስ እጅግ በጣም ብዙ ቦታ እናያለን። ከእነሱ መካከል ሁላችሁም እንደምታውቁት የርብቃ ታሪክ አንዱ ነው እና ርብቃን በተመለከተ መጽሐፍ ቅዱስ እንግዲህ specific የሆነ እድሜዋን አያስቀምጥም። ግን calculation ኦቹን ስትሰሩ ይስሐቅ የተወለደበትን፣ ወደ ሞሪያ ተራራ የወጣበትን፣ እንዲሁ ደግሞ ሳራ የሞተችበትን ጊዜ ስትመለከቱ ይስሐቅ 37 ዓመቱ፣ ርብቃ ደግሞ ያንን እንደተወለደች ይናገራል። ጋብቻ የተፈጸመው በ40 ዓመቱ ነው። ተመልከቱ፣ እዚህ ላይ ይስሐቅ ላይ 3 ዓመት ሲጨምሩ እሱ 40 ይሆናል፣ እሷ ደግሞ 3 ዓመት እንግዲህ ይሆናታል ነው። ስለዚህ ይሄ በግልጽ የተቀመጠ ነገር ስለሆነ የአይሁድ ሊቃውንቶቹ በግልጽ ያመኑት ነገር ነው። ለምሳሌ አሁን ራሺ የተሰኘ ታዋቂ የአይሁዳውያንን መጽሐፍ በምንመለከትበት ጊዜ ምን ይላል? ተመልከቱ። When Abraham came back from Mount Moriah፣ አብርሃም ከሞሪያ በተመለሰ ጊዜ he was given the news of Rebekah's birth፣ ስለ ርብቃ መወለድ ይነገረዋል ነው። Since Sarah died at that time፣ ሳራ ደግሞ በዛ ጊዜ ሞተች ነው። We know that Isaac was 37 years old, for scripture tells us she was 90 when Isaac was born። አይዛክ በሚወለድበት ጊዜ እሷ 90 ዓመት እንደሆነች እንግዲህ ይናገራል ነው። እሱ ደግሞ 100 ዓመቱ እንደሆነ ይናገራል ካለ በኋላ 27 ዓመት ነበረ እሷ ስትሞት አለ። He was 27 when she was died. At that time Rebekah was born and he waited until she was 3። ከዛ ከተወለደች በኋላ 3 ዓመት እስኪሞላት ድረስ ጠበቃትና አገባት ይላል። 3 ዓመት እስኪሞላት ድረስ ጠብቆ አገባት። ስለዚህ ያገባት በ3 ዓመቱ እንደሆነ፣ በ3 ዓመቷ እንደሆነ እንግዲህ የአይሁድ ታዋቂ ሊቃውንቶች ይናገራሉ ነው። The Zohar እዚህኛው እንግዲህ ልክ አሁን የሙስሊሞች ሀዲስ እንደምንለው የአይሁዳውያን ታላቁ መጽሐፋቸው አንዱ ዞሃር ነው። እዚህ መጽሐፍ ላይ ምን የሚል ነገር እናገኛለን? ረቢ ይሁዳ replied, she was 3 years፣ እሷ 3 ዓመት ነበረች ይላል። Yet she performed all that service for the servant፣ እሷ ያን ሁላ service ስትሰጥ 3 ዓመቷ ነበረች ይላል። ወረድ ብሎ ቁጥር 50 ላይ she was 3 years old፣ እሷ 3 ዓመቷ ነበረች ይላል። ልብ በሉ፣ she was 3 years old፣ እሷ 3 ዓመቷ ነበረች። When he embraced her, the youngest legal age female can be married፣ ሴቶች የሚያገቡበት the youngest ምንድነው legal የሆነ እድሜም ነበረ። እሷ 3 ዓመቷ ነበረች ሲያገባት ይላል። ስለዚህ በ3 ዓመቷ እንዳገባች የአይሁድ ሊቃውንቶች አጠቃላይ ይስማማሉ። ከመጽሐፍቶች መካከል አንዱ ደግሞ ወይ ደግሞ ከ tradition ኦቹ መካከል አንዱ የሆነው Rabbinical Literature of the Tradition of the Jewish ነው። እዚህ መጽሐፍ ላይ ገጽ 33 እና 34ን check ስናደርግ literally 3 ዓመቷ she was ወይ ደግሞ was but 3 years at age፣ የተጋቡት በ3 ዓመት እንጂ በሌላ አይደለም ይላል። በሌላም ቦታ he had waited፣ እሱ ጠበቃት፣ for her፣ እሷን ጠበቃት፣ 3 years፣ 3 ዓመት ጠበቃት፣ till she was fit for the marriage he took her to wife፣ 3 ዓመቷን እንግዲህ ሲጨርስ ሚስት አድርጎ የያዛት ይላል። እና ይሄ ደግሞ በአይሁዳውያን የተለመደ መሆኑን፣ በ3 ዓመት እንግዲህ ሴት ልጅ ለጋብቻ ትደርሳለች ተብሎ እንደሚታመን ሊቃውንቶችን ጠቅሶ ያስቀምጣለሁ። እዚህ መሰል ነገራቶች በክርስትና እንጂ በእስልምናችን የተከለከሉ፣ ህፃናት ማግባትም በእስልምናችን እኛ ሙስሊሞች እንቃወመዋለን ነው። ሌላ ደግሞ ታልሙድ ላይ ገብተን ስንመለከት የዳዊት ሚስት የሆነችው ቤርሳ ሚስት የደፈራት ወይ ደግሞ ሶስት አይቶ እንግዲህ ሁለተኛ መታ ከሆነ ቤርሳቤ ትባላለች። የቤርሳቤን እድሜ በተመለከተ ታልሙድ ይናገራል። Talmudology ላይ ያስቀምጣል። ኔዳ 45ኛ ላይ "the youngest mother in the world" ብላችሁ search ብታደርጉ ታገኛላችሁ። "The youngest mother in the world" ብለን search ስናደርግ I married ትላለች። እኔ ያገባሁት when I was 6፣ 6 ዓመቴ፣ በ6 ዓመቴ አገባሁኝ። And when I was 7፣ 7 ዓመቴን ሲሞላኝ ደግሞ I gave birth፣ ወለድኩኝ ትላለች። እና ይሄንን ከራሳችን ሚሽና ስናሳያችሁ እዚህ ጋር ይመስለኛል ሳንሄድሪን 69ኛው B ላይ፣ 69ኛው B ላይ ቤርሳቤ ትናገራለች። እንግዲህ ቤርሳቤ ቤትሻቤ እንደዛ ከተነበበ እሷ ምን ትላለች? Gave birth to Solomon፣ ሰለሞንን የወለደችዋ when she was 6። እንግዲህ ቤርሳቤ ሰለሞንን ስትወልድ ይላል እንግዲህ መጽሐፉ 6 ዓመቷ እንደጨረሰች ነው የሚል ነገር ይናገራል። Because a woman is stronger፣ ሴቶች ጠንካራ ናቸው። And can conceive at earlier age፣ ጥንት ዘመን ሴቶች ጠንካራ ስለሆኑ በለጋ እድሜያቸው ወይ በህፃንነታቸው እንግዲህ መውለድ ይችላሉ ብሎ ያስቀምጣል። እና ቤርሳቤ gave birth to Solomon when she was 6 ዓመቷን እንደያዘች ነው ሰለሞንን የወለደችው። ሰለሞንም ነብይ ነው። 6 ዓመቷንም አድርጎ ያስወለዳትም አካል እንግዲህ ማን ነው? ይሄ ዳዊት የሚባለው እሱም ነብይ ነው። እና ስለዚህ መሰል ነገራቶች የምናገኘው ከመጽሐፍ ቅዱስ እንደሆነ ለማሳየት አንድ ደቂቃ ብትጨምርልኝ ኢምራን፣ ከቅድሙ እቺን ነገር ባሳያቸው ደስ ይለኛል። አንድ ደቂቃ ጨምርልኝና okay፣ አንድ ነገር ደግሞ ላሳያችሁ መጽሐፍ ቅዱስ ላይ ገብቼ፣ ያ መጽሐፍ ቅዱስ ላይ ተመልከቱ። መጽሐፍ ቅዱስ መኃልየ መኃልይ ምዕራፍ 8 ቁጥር 8 ላይ ትንሽ እህት አለችን ይላል። ትንሽ እህት አለችን፣ ልብ በሉ፣ ትንሽዬ እህት አለችን። ጥሩ፣ ጡትም ገና አላወጣችም። ትንሽዬ እህታችን ጡትም ገና አላወጣችም። ስለ እርሷ በምንጠየቅበት ጊዜ ምን ማድረግ እንችል ይሆን ብሎ ይላል። እና ትንሽዬ እህት አለችን፣ ጡት ደግሞ ገና አላወጣችም እና ስለ እርሷ ብንጠየቅ ይላል። ምንድን ነው ብለን ወረድ ብለን ስናየው እንደዚህ ይላል። በጥንት የቅርብ ምስራቅ ሀገሮች በተለይ የጋብቻን ጉዳይ በመከታተል ረገድ ወንድሞች ለእህቶቻቸው ኃላፊ የሆኑ ነበረ ብሎ ዘፍጥረትን ይጠቅሳል። ስለ እርሷም በምንጠየቅበት ቀን ብዙውን ጊዜ የጋብቻ ስምምነት አለ። ብዙውን ጊዜ የጋብቻ ስምምነት ለአካለ መጠን ከመድረስ በፊት ይደረግ እንደነበረ ያመላክታል አለ። እንግዲህ ለአካለ መጠን ወደ ጉልምስና ከመድረሳቸው በፊት አስቀድሞ ይደረግ እንደነበረ አንቀጹ ያስረዳል። ስለዚህ ገና ጡት ያላወጡ እህቶች መሰል ነገራቶችን ወደ ጋብቻ ሲገቡ እንደነበረ መጽሐፉ ከተናገረ፣ ስለዚህ እናንተ ዛሬ ተነስታችሁ ይህንን ነገር በፍጹም ልትቃወሙ አትችሉም። የምትቃወሙ ከሆነ የገዛ መጽሐፋችሁን ከመቃወምና destroy ከማድረግ ውጪ ምንም ነገር አታመጡም ነውና ይህን ይመስላል። ኢምራን መቀጠል ትችላለህ።
እሺ ጀዛከላህ 2 ደቂቃ ጨምሬያለሁኝ። አፎን ያው በደንብ ገልጸኸዋል። የህፃናት ጋብቻ የምናገኘው ቤት ነው ስንል መጽሐፍ ቅዱስ ላይና ክርስትና የምናገኘው ኢትዮጵያ ውስጥ ራሱ ብንመጣ ያቸው እነዚህን እንግዲህ በቤተ ክርስቲያን የምታጋባቸው እነዚህ ናቸው። አያት እቺን የመሰለች ጩጬ ልጅ ለዚህ ሰው ያጋቧታል። ይሄ ዲያቆን ነው። እሷ ግን በተክሊል እያገባች ነው። ያት 5 ዓመቷ 10ኛ የሚለው አይደለ እንትና ይሄ ታሪክ by the way እንትን ላይ አለ፣ አልጀዚራ ላይ ወጥቷል ታሪኩ እና ቤተክርስቲያን የምታጋባው። ስለዚህ ክርስቲያን ወገኖቻችን መጀመሪያ please ይሄን ነገር ከመቃወማችሁ በፊት ወደ ገጠር ግቡና ቤተክርስቲያን ተቃውሟት። ለምን አሁን ድረስ ህፃናትን እያጋባች ስለሆነ ማለት ነው። እንዲሁም አንድ መጽሐፍ ልጨምርላችሁ። Mother of the Church ይታያችኋል። የቤተክርስቲያን እናት ማለት ነው። ወይም ደግሞ የቤተክርስቲያን አባት እንደሚባለው የመጽሐፍ ደግሞ የሚሆነው የቤተክርስቲያን ጥንታዊ ሴቶች ነው የሚተመከቱ The Witness of Early Christian Women አለ። ጥንታዊ የሆኑ ስለ ክርስቲያን ሴቶች የሚያወራ መጽሐፍ ነውና እንደዚህ ይላል። ተመልከቱ። The daughter who did grow up didn't have a long childhood አለ። ሴቶች ወይም ደግሞ አንድ ሴት አለ በጣም ረጅም የሆነ የህፃነት ጊዜ ላይ የጨዋታ ጊዜ አልነበረትም አለ። 12 አለ፣ 12 አለ፣ was considered a marriageable age for a girl አለ። 12 ዓመት ለሴት ልጅ የማግቢያ ጊዜዋ ነበር አለ። And as soon as she reached that age፣ አንድ ሴት 12 ዓመት ከሞላት her father would start looking for someone to take her off፣ እሷን የሚያገባ ሰው መፈለግ አለበት አለ። ስለዚህ ሴቶችን በህፃናቶች ስታጋባ የነበረችው ማናት ከተባለ ቤተክርስቲያን እንደነበረች ከዚህ እንገነዘባለን ማለት ነው። እንዲሁም አንድ ታሪክ ልጨምርላችሁ ከማርቲን ሉተር ታሪክ ማለት ነው። ማርቲን ሉተር እንደምናውቀው አንድ የሆነ የእሱ ስራ ስብስብ የሆነ መጽሐፍ አለ፣ Table Talk የተባለ መጽሐፍ ማለት ነው። እዚህ መጽሐፍ ላይ ተመልከቱ፣ እንደዚህ ይላል። ተናገሪ ማርቲን ሉተር። ማርቲን ሉተር እንደዚህ አለ፣ "Give her a husband፣ ለእሷ ባል ስጧት፣ አጋቧት። She's over 7 years old፣ ከ7 ዓመቱ እኮ ሞልቷታል። Let her find her own husband፣ ለራሷ ባል ትፈልግ አለ። ስንት ዓመቷ ነው አለ? 7 ዓመቷ። ስለዚህ አሁን ይሄ እንግዲህ የጴንጤዎች መስራች ነው፣ ማርቲን ሉተር ነው። ስለዚህ በጴንጤም ራሱ ብንመጣ ያው የእምነታቸው መስራች እንደተናገረው 7 ዓመት ከሞላት ማግባት እንዳለባት ይገናል። ስለዚህ ክርስቲያን ወገኖቻችን ለመጨረሻ ጊዜ የሚለው ምንድነው? እስልምናን ከመቃወማችሁ በፊት መነጽራችሁን አዙሩና የራሳቸው እምነት መርምሩ የሚለው እችን ብቻ አንብብና አቆማለሁ። ቅድም ሳላ ገልጾላችኋል። ይሄ የ1997 እትም ነው። እንደዚህ ይላል፣ ተመልከቱ። ገና ጡት ያላወጣች ትንሽ እህት አለችን። ለጋብቻ ብትጠየቅ ለዚህ ለእህታችን ምን እናደርግላታለን? አያችኋት? ጡት ያላወጣች፣ ገና ገና ጡት ያላቆጠቆጠች ልጅ ራሱ እንድትጋባ መጽሐፍ ቅዱስ አዘን መኃልየ መኃልይ ዘሰሎሞን ምዕራፍ 8 ቁጥር 8 ላይ ማለት ነው። እና እዚህ ላይ አቆማለሁኝ። ቀጣይ ሹብሃ ደግሞ የሚሆነው ሳላህ ይመለስል ይሆናል። ጥያቄውን ሳህል አቅርብልህ።
Okay።
ጥያቄው ምንድን ነው? አንድ ሀዲስ ላይ የሆነ ሰሂህ የሆነ ሀዲስ አለና እዛ ሀዲስ ላይ የአላህ እጆች ሁለቱም ቀኝ ናቸው ይላል። ስለዚህ አላህ ሁለቱም እጆች ቀኝ ናቸው የሚል የሆነ የቀልድ የሚመስል እንትን ያነሳሉና እሱ ላይ ምን ትላለህ? እስቲ መልስ ካለ ስጠን። 5 ደቂቃ አለ።
Okay፣ ያ ሱነን ነሳኢ 5379 ላይ የሚገኝ ነው እና and both of his hands are right hands የሚል ነገር ይናገራል። وكلتا يديه يمين አለ። وكلتا يديه يمين ብሎ ያስቀምጣል እና ሁለቱም እጆቹ ቀኝ ናቸው ነው። Literally አዎ ሁለቱም እጆቹ ቀኝ ናቸው የሚል ነገር ያስቀምጣል። ግን ቀኝ ናቸው ሲባል እንደው እናንተ እንደተረዳችሁት በአንድ አቅጣጫ ያሉ ናቸው ወይ ስንል በፍጹም አይደለም። ይሄን ደግሞ እንዴት ነው ልናውቅ የምንችለው ከተባለ ሳሂህ ሙስሊም 2788 ላይ አላህ ሰማያትን በትንሣኤ ቀን on his right hand ያደርጋል። ሰማይን በቀኝ እጁ ይይዛል፣ ምድርን ደግሞ on the left hand በግራ እጁ ይይዛል ይላል። አላህ ሰማያትን በቀኝ እጁ ይይዛል፣ ምድርን ደግሞ በግራ እጁ ይይዛል ይላል። On the left hand ነው። ከዛ ማን ነው ንጉሱ ከኔ በስተቀር ይላል የሚል ነገር እንግዲህ ይናገራል። Right hand፣ left hand ብሎ ያስቀምጣል። Right ም እንዲሁ ደግሞ left hand ም እንዳለው እንግዲህ ይናገራል። ግን ጌታ አምላካችን left ም ካለው right ም ካለው ሁለቱም እጆቹ ቀኝ ናቸው መባሉ ስለምንድን ነው ከተባለ ቀኝ የሚለውን እንግዲህ ቃል ላይ ነው ዋና ቁልፍ ያለው። وكلتا يديه سبحانه يمين ሲባል የጌታ አምላካችን መለኮታዊ እጆች ሁለቱም ቀኝ ናቸው ሲባል ምን ማለት ነው አለ። ቀኝ የሚባለው ነገር አሁን ከምን አኳያ እንደሚነገር ልንገራችሁ። أنهما ይላል፣ እነርሱ እኮ አለ፣ أنهما okay بصفة الكمال لا نقص في واحدة منهما አንዱ ከአንዱ አያንስም ማለቱ ነው። ለምሳሌ አሁን እኔ ቀኝ እጅ እንግዲህ አንዳንድ ሰው የቀኝ እጁ በጣም strong ይሆናል። የሚጽፈውም ሁሉ ነገሩ perfect የሚሆነው በቀኝ እጁ የሆነ ሰው አለ፣ ግራኝም የሚሆን ሰው አለ። ግን ሁለቱ እጆቹ እኩል አይደሉም። Perfect የሆነው የኔ ቀኝ እጅ ነው። በግራ እጅ ያን ያህል ነገር መስራት አልችልም። እንደው ብጽፍ እንኳን የምጽፈው በቀኝ እጄ ነው። ስለዚህ ቀኝ ከ perfection ጋር የሚገናኝ ነው። ቀኝ ከምሉእነት ጋር የሚገናኝ ነው። Okay፣ ቀኝ ከኃይል ጋር የሚገናኝ ስለሆነ ብዙ ጊዜ በዚህ መንገድ ይገለጻል። ግራ ደግሞ እንደው የድክመት፣ እንደውም ቃሉ ራሱ left የሚለው ቃል ራሱ ከአንግሎ ሳክሰን የሚል ቃል የመጣ ነው እና ከዛ የመጣ ሆኖ weak ማለት ነው፣ ደካማ ማለት ነው ግራ ማለት ነው። ያ ከሆነ ጌታ አምላካችን ሁለቱም እጆቹ يعني أنهما بصفة الكمال لا نقص في واحدة منهما አንዱ ከአንዱ አያንስም ማለቱ ነው። ሁለቱም እጆቹ ቀኝ ናቸው ሲባል በአንድ አቅጣጫ ናቸው ማለት እንኳን አይደለም አለ። በአንድ አቅጣጫ ክርስቲያኖች አሁን ሁለቱም እጆቹ ቀኝ ናቸው ሲባል በዚህ በኩል በዚህ ወደዛ አቅጣጫ ያሉ ምናምን አድርገው ያስባሉ። ግን እንደዛ ማለት አይደለም። ሁለቱም እጆቹ ቀኝ ናቸው መባሉ ምንድን ነው? ሁለቱም perfect ናቸው ነው። አንዱ ከአንዱ አያንስም ማለቱ ነው እንጂ በአንድ አቅጣጫ ያሉ ናቸው ማለት እንኳን አይደለም። ወይ ደግሞ ግራ እጅ የለውም ማለት አይደለም። ምክንያቱም left hand እንዳለው ይናገራልና ብሎ ያስቀምጣል። Left hand ካለው ሁለቱም ግራ ቀኝ መባላቸው ቀኝ ከ perfection አንጻር ስለሚናገር፣ ከምሉእነት አንጻር ስለሚናገር ቀኝ ይባላል ነው እንጂ በአንድ አቅጣጫ መኖሩን የሚያመላክት አይደለም። አላህ ግራም ቀኝም እንዳለው ያስቀምጣል። ግን የእሱ ቀኝ ልክ የኔ ቀኝ ከግራ እንደሚያንስ፣ ልክ የኔ ቀኝ እጅ ከግራዬ ደከም እንደሚለው ሳይሆን ሁለቱም እጆቹ perfect ናቸው ከሚል አኳያ የተናገረ መሆኑን እንረዳለን ነው። ስለዚህ ቀኝ የሚለው ነገር ኃይልን ገላጭ ነው። ቀኝ የሚለው ነገር ታላቅነትን ገላጭ ነው። ቀኝ የሚለው ነገር power ን ገላጭ ነው። ለዛ ነው እዚህኛው ኪታብ ላይ ኢብኑ ሐጀር አስቀላኒ አልመጣሊበቱል ዓሊያ የተሰኘው መጽሐፍ ላይ አዳም የጌታ አምላክ አላህ ከሁለት እጆች መካከል አንዱን ምረጥ አለው አዳምን። ከዛ አዳምን አለ قال يا ربي ጌታዬ ሆይ أختار يمينك وكلتا يدي ربي يمين፣ እኔ ያንተን ቀኝ እጅ እመርጣለሁ፣ ሁለቱም እጆች ቀኝ ናቸው አለ። ሁለቱም እጆች ቀኝ ናቸው ሲል ምን ማለት ነው የሚለውን ነገር ሲያብራራ يدا ربي مبارك፣ ሁለቱም እጆቹ ሙባረክ ናቸው። ሙባረክ ሲባል ብሩካን ናቸው ብሎ ያስቀምጣል። ስለዚህ ሁለቱም እጆቹ ቀኝ ናቸው ሲባል በአንድ አቅጣጫ ያሉ ናቸው ወይ ግራ የለውም ማለቱ ሳይሆን ፍጹማን ናቸው፣ አንዱ ከአንዱ አያንስም፣ ሁለቱም ብሩካን ናቸው ማለት እንጂ ግራ የለውም ወይ ደግሞ ሁለቱም በአንድ አቅጣጫ ናቸው ማለት አይደለም። ቀኝ የሚለው ነገር ብዙ ጊዜ ከ perfection ጋር የሚገናኝ ስለሆነ፣ ከኃይል ጋር የሚገናኝ ስለሆነ ለዛ ነው መጽሐፍ ቅዱስ ላይ ቀኜ ምድር መሰረተች የሚል ነገር አለ። ቀኜ ምድር መሰረተች ወይ ዘረጋች ሲል እግዚአብሔር ቀኝ የሚል ነው የሚጠቀመው፣ ግራዬ አይደለም ያለው። ቀኝ የሚለው የሚጠቀመው በቀኝ እጅ ብቻ ስለፈጠረ ምናምን ሳይሆን ቀኝ ኃይልን፣ power ን፣ ታላቅነትን፣ ኃያልነትን የሚገልጽ ስለሆነ ነው። ስለዚህ ጌታ አምላካችንን እጆች ቀኝ ናቸው ሲባል ሁለቱም perfect ናቸው ነው፣ ሁለቱም ኃያላን ናቸው ነው እያለ ያለው እንጂ በአንድ አቅጣጫ ያሉ ናቸው ማለት አይደለም ነው። ጌታ አምላካችን ቀኝም ግራም እንዳለው ይናገራል። ግን ልዩነቱ የጌታ አምላካችን ግራ ልክ የኛ ደካማ እንደሆነው አይደለም። ሳላ ቀኝ ቢሆን በግራው መጻፍ እንደማይችለው ግራው ችግር ስላለበት ወይ ደግሞ perfect ስላልሆነ እንደዛ አይገለጽም ነው እየተባለ ያለው እና ከአገላለጽ አንጻር ጌታ አምላክ ግራ ተብሎ አይገለጽለትም። ምክንያቱም ሁለቱም perfect ስለሆኑ። እና ኢምራን ደግሞ የሚያሳያችሁ ምንድን ነው፣ ክርስትና ላይ ተመሳሳይ ነገር አለ፣ እንዴት ትረዳላችሁ የሚለውን ነገር፣ ቀኝ ሁለቱም እጁ ቀኝ ነው የሚባለው አገላለጽ ምን እንደሆነ በአጭሩ የሚያሳያችሁ ይሆናል። ኢምራን ቀጥል።
ጀዛከላ ሳላ፣ 5 ደቂቃ ልውሰድ። ያው በደንብ አብራርተዋል፣ ግን እዚህ ጋር ማንሳት የምፈልገው ነገር መጀመሪያ ምንድን ነው፣ እኛ ሙስሊሞች አምላካችን እጆች እንዳሉት እናምናለን። የምናምነው ደግሞ የፍጡራን የማይመስሉ ለሱ በሚገባ መንገድ፣ ለልቅናው ለሀያልነቱ በሚገባ መንገድ ሁለት የተባረኩ እጆች እንዳሉት እናምናለን ሙስሊሞች። ይህም መጽሐፍ ተመልከቱ። ሸርሁል ማቱሪዲ ካለ ነው፣ ምንድን ነው የሚለው? እሺ፣ وأجمع السلف على إثبات اليدين لله አለ። ለአምላክ እጅ ማረጋገጥ ሙሉ ሙስሊሞች ሰለፎች ተስማምተዋል ካለ በኋላ فيجب إثباتها له بدون تحريف፣ ትርጉሙን ሳንለውጥ የለውም ሳንል በቃ ለአምላካችን ለልቅናው በሚገባው መንገድ እና ተመልከቱ፣ كما يليقان به፣ ለልቅናው በሚገባ መንገድ አምላካችን ሁለት የተባረኩ እጆች እንዳሉት እናምናለን ሙስሊሞች። እንደኛ የማይመስሉ ከፍጡራን የራቁ እንደሆኑ እንገነዘባለን። ተመሳሳይ ሙግት ክርስትና ላይ ላንሳ። እሱም የትኛው መጽሐፍ ላይ መሰላችሁ? እዚህ መጽሐፍ ላይ፣ ይህ መጽሐፍ ተመልከቱ። አቡነ ሀብተ ማርያም ገድላቸው ነው። ይህ መጽሐፍ የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ነው። አንድ ታሪክ እናገኛለን እዛ መጽሐፍ ላይ ማለት ነው። ታሪኩን ላንብብላችሁ። እንደዚህ ይላል። ታሪኩ ምዕራፍ 17 ላይ ነው ያለው። እንደዚህ ይላል። የሞዓብ ሰዎች ሚላድ ምዕራፍ 10 ቁጥር 7 ላይ ምንድን ነው የሚለው? በዚህ ላይ ያለው በአዳም ላይ ያለው መልኩ ሁሉ አለ በአብና በወልድ ላይ አለ። እንግዲህ የክርስቲያኖች አምላክ ናቸው አብና ወልድ ማለት ነው። ራስም ቢሆን ገጽም ቢሆን ጆሮ፣ ዓይን፣ አፍንጫ፣ ከንፈር ቢሆን እጆችና እግሮች ቢሆኑ ለአብ ለወልድ ለመንፈስ ቅዱስ ሙሉ አካል አላቸው አለ። ስለዚህ በክርስትና ራሱ እግዚአብሔር ሙሉ አካል አለው ማለት ነው። ይስሉታል፣ ራሱ ስዕል አላቸው አይደል እንዴ? እዚህ ጋር የምናየው እንግዲህ የእግዚአብሔር ስዕል ነው። ሶስቱ እግዚአብሔሮቻቸው እዚህ ጋር ያው እንዳውም እጃቸው እንደዚህ ብለዋል ራሱ። ስለዚህ ክርስቲያኖች ያምናሉ አምላክ እጅ እንዳለው ምንም ጥርጣሬ የለውም። በል ከእጅም አልፎ እግዚአብሔር ከርስ እንዳለው እኮ ያምናሉ። ይሄ ነገር ከባድ አይደለም በክርስትና። መጽሐፈ ሰይፈ ስላሴ ተመልከቱ። በልሳነ ግዕዝና በአማርኛ ይህ መጽሐፍ ይሁት page 297 እንደዚህ ይላል። ለከርስክሙ አለ በግዕዘኛ፣ ለከርስክሙ ለከርሳችሁ ማለት ነው። አብ ወልድ መንፈስ ቅዱስ ሆይ የፍጡራን ሁሉ ከርስ ለፈጠረ ለማይመረመር ከርሳችሁ ሰላምታ ይገባል አለ። የአንተ ከርስ የሰዎችን ከርስ ፈጥሯልና ሰላምታ ይገባል እያገዘ። ስለዚህ በክርስትና አስተምሮ እግዚአብሔር ከእጅም አልፎ ከርስ እንዳለው እንገነዘባለን። ይገርማችኋል፣ እግዚአብሔር ጥፍር ራሱ አለው። እጆቹ ጥፍር አሉት። እጆቹ ጥፍር አሉት። ላሳያችሁ። ስለዚህ የእግዚአብሔር እጅ ራሱ ሙሉ እንደሆነ፣ እጅ ከነጥፍር እንደሆነ እናያለን። ጥፍሩ ራሱ ረጅም ነው። ቆይ እሱን አውጥቼ አሳያችኋለሁ። ስለዚህ እነሱም ያምናሉ ማለት ነው። እና ክርስቲያን ወገኖች ስትቃወሙ መጀመሪያ please መጽሐፋችሁን ከፍታችሁ ማንበብ እንዳለባችሁ እዚሁ እዘክራችኋለሁ፣ አስታውሳችኋለሁ ማለት ነው። ያው እዚህ ጋር ቆይ ጸጉሩ እንዳለው ነው ይሄ ማሳያችሁ። መልከ ጳራቅሊጦስ ተመልከቱ ምን እንደሚል። ጳራቅሊጦስ በክርስትና አምላክ ነው። እንደዚህ ይላል፣ እንደ ሰው ጸጉር ላልሆነ የራስ ጸጉር ሰላምታ ይገባዋል። ጸጉር አለው እንግዲህ። ሲቀጥል ደግሞ ነቢያትን ሁሉ ላናገር መለኮታዊ ራስ ሰላምታ ይገባል። ራስህን አመሰግነዋል። ነቢያትን አናግሯል፣ ራስህን አመሰግነዋል። ያ እግዚአብሔር በክርስትና አስተምሮ ራስ እንዳለው ይናገራል ማለት። ተመልከቱ። እዚህ ጋር ደግሞ እንደዚህ ይላል። ያው ፓራቅሊጦስ ሆይ መጽሐፍ እንደተናገረ ከጥርስና አንደበት ስር ካሉ ከንፈሮችና ከንፈርና እጅ ጋር ቀድመው ለተስማሙ ጥርሶች ሰላምታ ይገባል። ጥርስህን አመሰግናለሁ አለ። ሰምታችሁ እግዚአብሔር ጥርስ አለው በክርስትና። እንዴት ጋር ፈጣሪ እጅ እያለ ነገር እዚህ ጋር ደግሞ የሚያድን ጉሮሮ እያለ እጅ አለው በክርስትና ማለት ነው። ጥፍሩን ደግሞ ኢንሻአላህ አላገኘሁትም። ጥፍሩ ራሱ ረጅም እንደሆነ አሳያችኋለሁ በክርስትና አስተምሮ። ያው እዚህ ጋር ያው ለእጅ ጥፍር እሰግዳለሁ፣ የእጅ ጥፍር እሰግዳለሁ። ያው እዚህ ጋር ተመልከቱ። ጳራቅሊጦስ ሆይ አለ። ጳራቅሊጦስ በክርስትና አምላክ ነው፣ መንፈስ ቅዱስ ማለት ነው። ጠዋ ሕዝቅያስን ከተኩላ ሰናክሩን ለጋረዱ ጎኖችህና የእጅ ጥፍሮች እሰግዳለሁኝ አለ። ስለዚህ አሁን እንዳየነው እግዚአብሔር በእነሱም ጥፍር አለው። Point ኡ ምንድነው ከተባለ ያው አላህ ሁለት ቀኝ እጅ አለው ሲባል literally ከወሰዱት እነሱም እነዚህ ነገሮች በደንብ check ማድረግ አለባቸው ማለት ይህን ሰውዬ እንደዚህ እያደረጉት ነው። በክርስትና እንግዲህ የተከበረ ንጉስ ነው እንደምናውቀው። የተከበረውን ንጉስ በክርስትና ናኦድን ማለት ነው። ንጉስ ናኦድን ወይም ደግሞ አፄ ናኦድን እንደዚህ እያደረጉት ነው። ለመጽሐፉ ቃል በቃል ሁለት እጁ ቀኝ ሆነ ስለሚል፣ ሁለት እጁ ቀኝ ሆነ ስለሚል ማለት ነው። እና አመሰግናለሁኝ። ቀጣይ ሹብሃ ደግሞ ሳላ እዚህ ጋር የሚጨመር ሀሳብ ካለ ሳላ ጨምር። 18 ሰከንድ አለ።
Yeah, okay። ሁለት እጅ የሚለው ነገር እንግዲህ አንድ አካል እንግዲህ መልካምነቱን ወይ ብሩክ መሆኑን ለመግለጽ የሚመጣ አገላለጽ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ቅዱስ የሚባል ንጉስ ናኦድ አለ። በቤተክርስቲያኒቱ ቅዱስ የሚባል የሚዘከር አንድ ንጉስ አለ እና ይሄ ንጉስ ሁለቱም እጆቹ ቀኝ ናቸው ተብሎ ይገለጻል። ስንክሳር ዘወርኀ ነሐሴ ቁጥር 7 ላይ በዚህችም ቀን እግዚአብሔርን የሚወድ የኢትዮጵያ ንጉስ ናኦድ እረፍቱ ነው ይላል፣ ይዘከራል። እና ታላቅ ንጉስ እንደሆነ ያምናሉ ኦርቶዶክሶቹ። ግን ሁለቱም እጆቹ ቀኝ ናቸው ይላል። ሁለቱም እጆቹ ቀኝ ናቸው ሲባል obviously ሰውየው መልካምነቱን ደግ ንጉስ ነበረ ምናምን የሚል ነገር ሊገለጽበት ተፈልጎ ነው እንጂ እጆቹ ወደ አንድ አቅጣጫ የዞሩ ናቸው የሚል ነገር አይደለም። ስለዚህ ወኪልታ የዳ ረበሁ የሚን የጌታ አምላክ ሁለቱም እጅ ቀኝ ናቸው ሲባል ከአገላለጽ አንጻር አንዱ ከአንዱ አያንስም፣ ሁለቱም ፍጹም ናቸው፣ perfect ናቸው የሚለውን ነገር ለመግለጽ እንደሆነ እንረዳለን። እና እንግዲህ ይሄን ይመስላል።
እሺ ጀዛከላ ሳላ። የቀጣዩን ሀሳብ ደግሞ ንገርህና ጥያቄውን አቅርብልን። ቀጣይ ጥያቄ ምን ነብዩ ተሳደቡ፣ መጥፎ ነገር ተናገሩ፣ የወንድ ብልት ንከስ አሉ የሚል ሹብሃ ነው። ጥያቄውን አቅርበውና ወደ መልሱ እንገባለን። ተፈደል።
Okay፣ እንግዲህ ክርስቲያኖች ነቢዩ እንደ ራሳቸው እንግዲህ ይስላሉ። ነቢዩ ሙሐመድ እንደነሱ ባለጌ ይመስላችኋል ወይ ደግሞ ነቢዩ ሙሐመድ ልክ እንደ ክርስቲያኖች የሚሳደቡ፣ ያው እኛም እንሳደባለን የእናንተ ነቢይም እኮ ይሳደባሉ የሚል ነገር እንግዲህ ይናገራሉ። ነገር ግን የአላህ መልእክተኛ አይደለም ስድብ፣ መጥፎ ቃል ከአፋቸው በፍጹም የሚወጣ አይደለም። እና እውነት ነቢዩ ተሳድበዋል ወይ? ሐዲስ ላይ አሁን ክርስቲያኖች እንደሚሉት በመጥፎ ቃላት እንደው ጭራሽ ደግሞ በመጥፎ ቃላት በነገራችን ላይ ነቢ ሙሐመድ የእንትናን ብልት ንከስ አሉ፣ የአባትህን ብልት ንከስ ብሎ ተናገሩ እኮ ምናምን እያሉ እንግዲህ ይናገራሉ። የምር የአላህ መልእክተኛ የገሌን ብልት ንከስ የሚል አጠቃቀምን ይጠቀማሉ ወይ? መጽሐፍ ላይ እንደዚህ ያለ ነገር ተጽፏል ወይ? እውነት ነው ወይ የሚለው ነገር ኢምራን በደንብ እንግዲህ የሚያሳያችሁ ይሆናል። ኢምራን ቀጥል።
ጀዛከላ ሳላ አልሐምዱሊላሂ ወከፋ። ያው ጥያቄው ግልጽ ነው። ወደ መልሱ ቀጥታ ስገባ መጀመሪያ ነቢያችን ከአፋቸው መጥፎ ነገር ወጥቶ አያውቅም፣ መጥፎም ነገር አድርገው አያውቁም በህይወታቸው። ማስረጃ ሱነኑ ትርሚዚ ሀዲስ ቁጥር 2016 እንደዚህ ይነበባል። عن خلق رسول الله قال لم يكن فاحشا ولا متفحشا፣ ነቢያችን አልነበሩም አለ። ፋሒሻ መጥፎ ተናጋሪ አልነበሩም፣ መጥፎ ሰሪም አልነበሩም አለ። ስለዚህ ነቢዩ ስብዕናቸው እንኳን እንደዛ ቃል ሊናገሩ ይቅርና መጥፎ ነገር ሰርተውም ተናግረውም እንደማያውቁ ከዚህ ሀዲስ እንገነዘብ። አምላክ እንደዚህ ሁለቱ ቀለም ላይ ማለት ነው አንተ በታላቅ ጸባይ ላይ ነህ። ስለዚህ ነቢያችን ስብዕናቸው ከፍ ያለ እንደሆነ ከዚህ አንቀጽ እንመለከታለን። እሺ ይሄ ግልጽ ከሆነላችሁ ክርስቲያኖች ያመጡት ሀዲስ ወይም ብልት ንከስ ብለው ያመጡት ሀዲስ እንመልከተው። ይሄ ሀዲስ የት የሚያገኘው ከተባለ አልአዳበል ሙፍረድ ሀዲስ ቁጥር 600 963 ላይ የምናገኝ እንደዚህ ይላል። قال رأيت عند أبي رجلا تعزى بعزاء الجاهلية፣ ኡበይ ዘንድ አንድ ሰውዬ የጣዖት አምላኪያን ተግባር ሲያደርግ አየሁ። ጣዖት አምላኪያን በዘራቸው ይኮሩ ነበር። እኔ እንትና ዘር ነኝ፣ አባቴ እንትና በዘራቸው ይኮሩ ነበረ። ከዛ እንደዚህ ዑመር ቃል ነቢያችን እንደዚህ ሰማሁኝ አለ። من تعزى بعزاء الجاهلية፣ በጣዖት አምላኪያን ተግባር የሚኮራ ከሆነ فأعضوه ولا تكنوه፣ የአባቱ እንትን ንከሰው፣ የአባቱ እንትን ንከሰው፣ እንትን ብልት የሚል ቃል የለም፣ እንትን ንከሰው አለ። Okay፣ እዚህ ጋር ነቢያችን ለአባቱ እንትን ለምን ነው የሚለውን ነገር ነው ጥያቄ። እንትን የሚለው ቃል ብልት ነው የተፈለገበት። Okay፣ ግን ቃሉን አልተጠቀሙት፣ ነቢያችን እንትን የሚል ቃል የተጠቀሙት። Okay፣ እሺ ነቢያችን ይሄ ለምን ነው ስንል ወደ ማብራሪያው እንመጣለን ማለት ነው። ይሄ መጽሐፍ ተመልከቱ። ዛዱል መዓድ እንደዚህ ይላል። እሺ وكان ذكر هن الأب هاهنا፣ የአባቱን ብልት መጥቀስ እዚህ ጋር ነበር አለ። أحسن تذكيرا له بهذه المتكبر፣ በዘሩ የሚኮራው ሰውዬ ምርጥ ማስታወሻ ነበር አለ። بدعوى الجاهلية بالعضو الذي خرج منه፣ የወጣበትን አካል እንዲያስታውስ መግለጽ በጣም ወሳኝ ነገር ነበር። ስለዚህ ነቢያችን ማለት ከተባለ የወጣበት ከጣዖት አምላኪ ቤተሰብ እንደሆነ እንዲያስታውስ ንገሩት ነው። ለምን ሰውዬው በዘሩ ይኮራል። እኔ የእንትና ዘር ነኝ፣ እኔ የአረብ ነኝ፣ እኔ እንትና ይኮራል። ይህን ተግባር የሚያደርግ ሰው ካለ የመጣህበትን አስታውስ፣ ቤተሰቦች ራሱ እኮ ጣዖት አምልኮ ውስጥ ነበሩ የሚል ምርጥ ማስታወሻ እንጂ ነቢያችን መጥፎ ቃል ተናገሩ። ሁን የሚለው ቃል ባለ ምሳሌ አነጋገር ነው እንጂ ብልት የሚል ትርጓሜ የለውም። ተመልከቱ ይሄ መጽሐፍ ፈድሉላህ ሰመድ፣ ይሄ መጽሐፍ في توضيح الأدب المفرد፣ የአደብ ሙፍረድ ሸርሁን የሐዲሱ ሸርህ ማለት ነው። እንደዚህ ይላል። كناية عن شيء لا تذكر باسمه አለ። ሁን የሚለው ቃል ምንድን ነው አለ? ምሳሌያዊ አነጋገር ነው። ምሳሌያዊ ኪናያ ነው አለ። عن شيء لا تذكر በስም ብልት ማለት ነው እንግዲህ ለቃሉ ይቅርታ፣ لا تذكر በስም የመጣ ነገር ምሳሌ መግለጫ ነው። ስለዚህ ነቢያችን እዚህ ጋር ምን ተናገሩ ከተባለ والمعنى ትርጉሙ أعظ بهن أبيك الذي كان سببا لولادتك፣ የተወለድክበትን አስታውስ፣ የመጣህበትን ምንጭ አስታውስ። معناه ትርጉሙ ምንድነው? من انتسب وتمنى إلى الجاهلية፣ ወደ ጣዖት አምልኮ ራሱን የሚያስጠጋ ሰው ካለ بإحياء سنة أهلها፣ የጣዖት አምላኪያን ተግባር የሚያደርግ ካለ የእነሱን ተግባር የሚያደርግ ከሆነ فاذكروا له قبائح أبيه፣ የእሱን መጥፎ የአባቱን መጥፎ ነገር ግለጹለት። من عبادة الأصنام፣ ጣዖት አምላኪ ቤተሰብ እንደነበሩ ግለጹለት ነው እንጂ የተፈለገበት ነብዩ እውነት መጥፎ ቃል ከአፋቸው አልወጣም። ሁን የሚለው ቃል ምሳሌያዊ አነጋገር ነው። ሁን የሚለው ቃል በአረበኛ እንትን ማለት ነው። Literally እንትን እንሌለ እንደዛ ማለት ነው። Okay፣ ነቢያችን ይሄ ለምን አሉ ከተባለ ምርጥ ማስታወሻ ነበር ለሰውየው። በዘሩ ለሚኮራ፣ የጣዖት አምላኪያን ተግባር እያደረገ የሚኮራ ከሆነ ለሰውየው ምርጥ ማስታወሻና ምርጥ ማስታገሻ ነበር ማለት ነው። Okay፣ ይሄን አይተናል። ስለዚህ ብልት የሚለው ቃል በአረበኛ በተአምር የለም። ሁን ነው የሚለው ምሳሌያዊ አነጋገር ነው። እሱ ደግሞ የተፈለገበትን ዘሩን እንዲያስታውስና የተገኘበትን ምንጭ እንዲያስታውስ እንደሆነ ገልጬላችኋለሁኝ። I think እዚህ ጋር ይበቃል። 2 ደቂቃ አለ። ኢንሻአላህ ሀሳብ ካለኝ በኋላ ወስዳለሁ 2 ደቂቃዬን። ክርስትና ላይ ደግሞ እስኪ ክርስትና ላይ እግዚአብሔር በምን መንገድ እንደሚናገር ሳላህ ደግሞ ያሳየናል። ተፈደል።
Okay፣ ቢስሚላህ። እንግዲህ ኢምራን እንደነገራችሁ ከሆነ በምሳሌያዊ ገለጻ የተቀመጠ የብልት ስም ሀዲሱ ላይ አልተጠቀሰም ነው። Literally የወንድ ልጅ ብልት በስም ደረጃም እዛ ጋር አልተጠቀሰም የሚል ነገር ነው። እና ያን ካያችሁ እነዚህ ሰዎች ክርስቲያኖቹ የምር እንዲህ ያለ ነገር የማንሳት morals አላቸው ወይ የሚል ነገር እንግዲህ እናያለን። እግዚአብሔር በምን አይነት ቋንቋ እንደሚናገር ደግሞ ላሳያችሁ። ዘዳግም 23 ላይ ምን ይላል መሰላችሁ? Okay፣ የተቀጠቀጠ ይላል። Obviously እንደ እግዚአብሔር መናገር እንኳን አልፈለግም፣ ግን እንትኑ የተቀጠቀጠ የኢምራን የከፈተላችሁን ተመልከቱ። Okay።
ቃሉን ልበለው አንዴ ሳለ ከይቅርታ ጋር ለ record ም እንዲቀመጥ ልበለው አንዴ። አይ በአንድ ሳይሆን ለያይቼ ለያይቼ ቁ ከዛ ላለ ከዛ ደግሞ መጨረሻ ላይ ው አለ። አያይዙት።
ኢምሩ ተው፣ ያን ያህል አስፈላጊ አይደለም ስለሚያነቡትም። እሺ፣ አላኩል ያህል ግን መሰል የቃል አጠቃቀሞችን የሚጠቀመው እግዚአብሔር ነው እንጂ ነቢዩ ሙሐመድ አይደለም። Okay፣ እግዚአብሔር መሰል የቃል አጠቃቀሞችን እንትኑ የተቀጠቀጠ ብልቱም የተቆረጠ አሁን ሀዲስ ላይ even አይደለም ይሄ ቃል ይቅርና ይሄ ቃል እንኳን የለም ሀዲሱ ላይ። ይሄ ቃል ቢጠቀም እግዚአብሔር በጣም ጥሩ ነበረ አይደለ? ብልት ቢባል just polite የሆነ way ነው። ግን እግዚአብሔር ይሄንን ቃል ነው የሚጠቀመው። ይሄንን ቃል ይጠቀማል። ይሄ ምን ያህል ቃላትን እንኳን መምረጥ እንደማይችል እና እንደው የመጣለትን ብቻ እንደሚናገር እናያለን። ይሄንን ካያችሁ በሌላ ቦታ ደግሞ ምንድነው እግዚአብሔር የሚናገረው? የሰዎች ብልት ሲባል እንትኑ የአህያ ያክላል እያለ ያወራል። ለምሳሌ አሁን እዚህ ጋር ተመልከቱ። ብልቶቻቸው እንደ አህያ ነው፣ ዘሮቻቸውም እንደ አላላይ ፈረስ ሆኖ በፍትወት በሚቃጠሉ ወንዶች ተማረከች ይላል። ሕዝቅኤል ምዕራፍ 23 ላይ፣ ሕዝቅኤል ምዕራፍ 23 ላይ እግዚአብሔር አሆላና አሆሊባ የተከተለቻቸው ሴቶች እኮ የእነሱ ብልት ልክ እንደ አህያ ነው ይላል። እንግዲህ ልክ እንደ አህያ ትላልቅ ብልቶች እንዳላቸው ይናገራል። መጽሐፍ ቅዱስ ላይ ሰዎች የብልታቸው መጠን እንደ አህያ ነው ብሎ ይናገራል። እና ምንድን ነው አሁን እንደዚህ አምላክ ሊናገር ይገባዋል ወይ? መጽሐፍ ቅዱስ የሕይወት መጽሐፍ የሚባለው መጽሐፍ ላይ የገሌ ብልት የአህያ ያክላል ማለቱ የምር ተገቢ ነው ወይ? ምንድን ነው ጥቅሙ? የአህያ አከለ፣ የፈረስ አከለ፣ pole አከለ፣ የስልክ እንጨት አከለ፣ ምንድን ነው እኛ የምንጠቀመው ከዚህ ነው? መጽሐፍ ቅዱስ ላይ የሚዘረዘረው እንደዚህ አይነት ነገር ነው እና የሰዎች የብልት መጠን በጣም ትልቅ ነው፣ አህያ ነው የሚያክለው እያለ እንግዲህ ይህንን ነው አብዛኛውን ሰዓት የሚናገረው። የሴት ልጅን እንትኖች ደግሞ ይምሩ አንዴ ወደዚህ አምጣልኝና መሀል ላይ ያለው ነገር ሁላችሁም ስለምታውቁ ያን ያህል ማንሳቱ አስፈላጊ አይደለም። እና ሴት ልጅን ከራስ ፀጉሯ ጀምሮ እስከ እግር ጥፍሯ ድረስ እንትኖቿ በዚያ ጡቶቼን እገልጣለሁ፣ ልጄ ወንድሜ ሆይ ሁሉ ለአንተ እጠብቃለሁ። ዳሌዎቿ በዛ በኩል ደግሞ ብታዩ ምንድነው የሚለው?
ጡቶችን እሰጥሃለሁ ትለዋለች።
ጡቶችን እሰጥሃለሁ። Okay፣ የዳሌዎችሽ አቀማመጥ በአንጥረኛ እጅ እንደተሰሩ እንደ ዕንቁዎች ናቸው ይላል። ዳሌ ነው የሚያደንቀው። በነገራችን ላይ ዳሌ አድናቂ ይመስለኛል። አስፈላጊ አይደለም አሁን እንደዚህ መዘርዘሩ። Okay፣ የእግዚአብሔር ቃል ከሆነ እኛ ምንም አንጠቀምበትም። ዳሌዋ ትልቅ ሆነ ትልቅ አልሆነ ጡት አላት የላትም፣ ይሄ ጠቃሚም አልነበረም። ግን መሰል የቃል አጠቃቀም የሚጠቀም አምላክ ይዞ ነቢዩ ተሳደበ ብሎ መምጣቱ እጅግ በጣም የሚያሳፍር ነገር ነው። ኢምራን ቀጥል።
ጀዛከላ ሳላ። አንድ ደቂቃ ላይ ልጨምርላቸው። እዚህ ጋር ምንድን ሁለት ጡቶች እያለ ያወራል። ያው ሁለት ጡቶች እያለ ይናገራል። ወደዛ ደግሞ ስንገባ ሙሉ መጽሐፍ ጸሐፊ የሚያወራው በቃ ስለ ዳሌ ምናምን የሚያወራ፣ ያው ከንፈሮችሽ እያለ የሚያወራው 24 ሰዓት ስለዛ ነገር ነው ማለት ነው። ይገርማችኋል። ኢትዮጵያ ውስጥ ይሄ መጽሐፍ ያነበበ አንድ ሰውዬ ነበረ። ታሪኩ ልንገራችሁ። አንድ ክርስቲያን ሰውዬ አለና ይሄ መጽሐፍ አነበበ፣ መኃልየን አነበበና አዲስ መጽሐፍ ጻፈ። መኃልየ edit አደረገውና አዲስ መጽሐፍ ጻፈ። መኃልየ መኃልይ ዘካዛንቺስ የሚባል አዲስ መጽሐፍ አወጣና አሁን ሰውየው ላይ ትፈርዳላችሁ? ሳላ ሰውየው ላይ ይፈረዳል። እሱ ሰውየው መጽሐፍ ቅዱስን አንብቦ ይሄ መጽሐፉ ላሳያችሁ። መጀመሪያ ይሄ መጽሐፍ ይታያል። መኃልየ መኃልይ ዘካዛንቺስ ይባላል። ጸሐፊው ያኛው መጽሐፍ አይቶ የጻፈው። Okay፣ ለቃሉ ይቅርታ፣ በጣም በጣም ይቅርታ፣ ግን ይሁት የሚያወራውን ነገር ስለዚህ ነው የሚያወራው። በቃ ጸሐፊው ተድባበ ጥላሁን ይባላል። Okay፣ ስለዚህ መጽሐፍ ቅዱስ ራሱ እያፈራ ያለው ትውልድ ምንድነው? እንደዚህ አይነት ነገር የሚያወሩ ትውልዶችን እያፈራ እንደሆነ እንመለከታለን። ጸሐፊው እንግዲህ ያው መጽሐፍ ቅዱስን ቅድም አይታችኋል፣ ዳሌ የሚያወራው ማለት ነው። ልጨምርላችሁ ደግሞ አንድ ታሪክ እግዚአብሔር ስለምን እንደሚያወራ መጽሐፍ ምሳሌ ላይ መጽሐፍ ቅዱስ ተመልከቱ። ምንድን ነው የሚለው? እንደተወደደች ዋላ እንደተዋበች ሚዳቋ ጡቷ ሁልጊዜ ታርካ ይላል፣ በፍቅሯም ሁልጊዜ ጥገብ ይላል። ለምን እንደዚህ ነገር ለምንድን ነው የሚያወራው እግዚአብሔር? ምንድነው ጡቷ ሁልጊዜ ታርካህ አለ እግዚአብሔር። እግዚአብሔር እንደዚህ እያለ የሚያወራው ለምንድን ነው ክርስቲያን ወገኖቻችን? ስለዚህ please እስልምና ላይ ከመምጣታችሁ በፊት አጸያፊ ነገር የሚናገረውን አምላካችሁን please check አድርጋችሁት ነው። Okay፣ ያው መጽሐፉን ለቃሉ ይቅርታ ያጀማ፣ ግን ቃል በቃል ይሄን ነገር ሲያወራ እያየን ያለው እግዚአብሔር እንደሆነ ልብ እንድትሉ ፈልጋለሁ ማለት ነው። I think አልቋል።
እስልምናን ሲተቹ ዳህና መጽሐፍ የያዙ ይመስላችኋልና መጽሐፍ እኔ እኮ እነዚህ ሰዎች ማለት የሆነ atheist ቢተች እኮ ያን ያህል ችግር አልነበረውም። ግን ይሄ መጽሐፍ ይዞ ሰው እንዴት ነው የተቸው? በጣም ነው የሚገርመው። እና ወደ ቀጣዩ ጥያቄ መሄድ እንችላለን ኢምራን።
Okay፣ ጀዛከላ። ቀጣይ ጥያቄ ደግሞ ማለት ስድስተኛ ጥያቄ ምንድን ነው? ነብዩ በኦሪት ያምኑ ነበረ። በኦሪት አሁን ወይም ደግሞ በተበረዘ ኦሪት ያምኑ ነበረ። አንድ ጊዜ እጃቸውን ኦሪት ላይ ያስቀመጡና በኦሪት አምኛለሁ፣ በመጽሐፍ ቅዱስ አምኛለሁ ብለዋል። ስለዚህ ሙስሊሞች ነቢያችሁ ለምን አትከተሉም? ነቢያችን እኮ በኦሪት ያምኑ ነበረ። ስለዚህ ስሟቸው የሚመስል ሹብሃን የተነሳው በዚህ ዙሪያ መልስ አለ። ሳላህ ምን ትላለህ?
Okay፣ እሺ፣ ሐዲሱ እንግዲህ እዚህ ጋር ያለው ነው። ተመልከቱ። ሱነን አቢ ዳውድ 4495ኛው ላይ የተቀመጠ ነው። Okay፣ 4495ኛው ላይ የአላህ መልእክተኛ አንድ ጊዜ ሰዎቹ ወደ ነቢዩ ይመጡና ዝሙት የሰሩ ሰው أن رجلا منا زنى بامرأة فاحكم بينهما አሏቸው። Okay፣ የሆነ ጊዜ አይሁዶች አንድ ወንድና ሴት ይዞ መጡና ምን አሉ? إن رجلا منا زنى بامرأة فاحكم بينهما፣ አንድ ሰው እኮ ከኛ መካከል ዝሙት ሰርቷልና እስኪ ይፈረድባቸው አሉ። فوضعوا لرسول الله صلى الله عليه وسلم وسادة فجلس عليها ثم قال፣ ከዛ ለመልእክተኛው የሆነ ትራስ ነገር አመጡላቸውና መልእክተኛው እዛ ላይ ተቀመጡ። فجلس عليها ائتوني بالتوراة፣ ተውራትን አምጡልኝ አሉ። ከዛ ተውራት መጣና ተውራትን በጨርቁ ላይ አስቀመጡ። ከዛ የአላህ መልእክተኛ እንዲህ አሉ፣ قال آمنت بك وبمن أنزلك አሉ። በአንቺና አንቺን ባወረደው አምላክ እኮ አምኛለሁ አሉ። So የአላህ መልእክተኛ በተውራት አምኛለሁ ብሎ ከተናገሩ እናንተ የማታምኑበት ምክንያታችሁ ምንድን ነው? ይሄ እዚህ ጋር እኮ ነቢ ሙሐመድ አምኛለሁ ነው እያለ ያለው የሚል ነገር እንግዲህ ያነሳሉ። So የእኛ አጭሩ ምላሽ ምንድን ነው? ሀዲሱ እንደ ሀዲስ authentic ነው ወይ የሚል ነገር እናነሳለን። እንግዲህ አንድ ሀዲስ ትክክል ነው ትክክል አይደለም የሚባለው ነገር የሚታወቀው በዚህ ነው። This chain of narration ይባላል። አሁን ያሰመርኩላችሁ ከላይ በኩል ወይ ደግሞ በዚህ በትክክል ላስመርላችሁና ይሄኛው chain of narration ይባላል። Okay፣ ይሄኛውን እዚህ ውስጥ ያለው chain of narration ይባላል። ምን ይላል መሰላችሁ? حدثنا أحمد ኢብኑ ሰዒድ አለ። ኢብኑ ሰዒድ አልሐምዳኒ፣ ኢብኑ ሰዒድ አልሐምዳኒ narrate እንዳደረገው አለ። So ኢብኑ ሰዒድ አልሐምዳኒ ይለዋል። So ይህ ግለሰብ ማን ነው ነው አሁን ሀዲስን እንደው የምንቀበለው አይነት ሰው ነው የሚለውን እስኪ ለሊቃውንቶች እንተውና ሊቃውንቶች ምን ብሎ እንደሚናገሩ እንመልከት። ሚዛን ኢዕቲዳል ታላቁ ሊቅ historian የሆነው ኢማም ኢብኑ ሙሐመድ አዛሀቢዩ አዛሀቢ በዚህ ኪታባቸው ላይ ሚዛኑል ኢዕቲዳል በተሰኘው ይህ መጽሐፍ ላይ ምን የሚል ነገር ያስቀምጣሉ? ቀጥታ ያን ግለሰብ ያመጡታል። እሱም ማን ነው? አልሐምዳኒ የሚባለውን ያመጡትና ምን ይላሉ መሰላችሁ? قال أحمد፣ አሕመድ እሱን በተመለከተ لم يكن بالحافظ፣ ሐፊዝ አይደለም። ይህንን እናገኛለን። ሐዲሱ ይቀመጣል። ሐዲሱ ከተቀመጠ በኋላ ضعيف بهذه السياقة፣ በዚህ context መሰረት ሀዲሱ ዳዒፍ ነው የሚል ነገር እዛ ያስቀምጣሉ። ስለዚህ በ context መሰረት ሀዲሱ ዳዒፍ መሆኑን በግልጽ ተጽፎ እናገኛለን ነው። ሌላኛው ደግሞ ሀዲሱ ሻዝ ነው። ሻዝ የሆነበት ምክንያት ምንድን ነው? ሌሎችን ጠንካራ ሀዲሶችን በምንመለከትበት ጊዜ ለምሳሌ አሁን ቡኻሪን ስትመለከቱ ተመሳሳይ ታሪክ ታገኛላችሁ። ቡኻሪ ላይ ታሪኩ አለ። ما تجدون في التوراة في شأن الرجم፣ ረጅምን በተመለከተ በተውራት ውስጥ ምን ተጽፎ ይገኛል ብለው ነቢዩ አይሁዳውያንን ጠየቁ። አይሁዶቹ ደግሞ ተውራትን አመጡና ተከፈቱ ይላል። آمنت بك وبما أنزلك የሚለው እዚህ ሀዲስ ውስጥ የለም። ምን ውስጥ? ቡኻሪ ውስጥ የለም። ቡኻሪ በእስልምና ታሪክ በጣም ታላቁ ተአማኒ የሚባለው መጽሐፍ ሆኖ እሱ ያልያዘው ታሪክን ሌላ ከኋላ የመጣ ጽሁፍ ቢይዘው ተቀባይነት በፍጹም ሊያገኝ አይችልም ነው። ስለዚህ ክርስቲያኖቹ ሊያምታቱ ያመጡት ሀዲስ ከመሰረቱ ምንድነው weak ሀዲስ እንደሆነ እዚሁ በመጽሐፉ ላይ ተቀምጧል እና ትክክለኛ መጽሐፉ ሲከፈትና ወደ ግርጌ ማስታወሻ፣ እንግዲህ ይሄ ጽሁፍ ነው ከላይ በኩል፣ ግርጌ ማስታወሻ ከዚህ በታች ያለው ነው። ስትመለከቱ ዳዒፍ بهذه السياق ይላል። ዳዒፍ ነው፣ በዚህ context መሰረት ተቀባይነት የለውም ይላል። ዳዒፍ ሀዲሶችን እንቀበላለን ወይ ከተባለ በፍጹም አንቀበልም። ይሄ ፀሐይ ያሞቀው reality ስለሆነ ዳዒፍ ሀዲሶችን ሙስሊሞች እንደ መረጃም እንደ ማስረጃ በፍጹም አንቀበለውም የሚል ነው። እንግዲህ ይህን ይመስላል። 30 ሰከንድ አለኝ ልጠቀማት እሷን ነገር። እሺ ሰከንዷን ልጠቀማትና
አልቃለች ግን።
አይ በቃ ቀጥል።
Okay፣ ጀዛከላ ሳላ ገልጸኸዋል። ሙስሊሞች ደኢፍ ሀዲስን እንደ ማስረጃ እንጠቀማ እንዴ ከተባለ ደግሞ ይህ መጽሐፍ ተመልከቱ። ሙስጠላህ አልሐዲስ፣ ስለ ሀዲስ የሚያወራ መጽሐፍ ነው። ተመልከቱ፣ እንደዚህ ይላል። وأما الضعيف አለ፣ ደኢፍ ሀዲስ አለ፣ فلا يفيد الظن፣ እሱን በእሱ እንኳን ለመጠራጠር አይፈቀድም። እሱን እንደ ማስረጃ ማቅረብ አይፈቀድም። ولا العمل፣ በእሱ መስራት የማይፈቀድ ከተባለ በኋላ ولا يجوز اعتباره دليل፣ እሱን እንደ ማስረጃ መቁጠር ራሱ አይፈቀድም ማለት። ስለዚህ ሙስሊሞች ደኢፍ ሀዲስን አንቀበልም። አሁን ደግሞ ነብዩ አመኑ በኦሪት አመኑ ተብሎ የመጣው ሀዲስ ደግሞ ምንድነው ከተባለ ይህን መጽሐፍ ተመልከቱ። አልፈስሉም ይላል። ይህን መጽሐፍ እዩት። ምንድን ነው የሚለው? وأما الخبر ዘገባ፣ ወይ አንድ ደቂቃ አስጀመርኩ፣ sorry። وأما ጀምሯል። እሺ፣ وأما الخبر ዘገባ بأن النبي أخذ التوراة ተውራትን ወሰዱ ነቢያችን። ከዛ በኋላ فقال آمنت به በኦሪት አምኛለሁ የሚለው ቃል فخبر مكذوب አለ። ይሄ ውሸት የሆነ ዘገባ ነው። موضوع موضوع ነው አለ። لم يأت قط من طريق فيها خير በትክክለኛ መንገድ አልመጣም አለ። ስለዚህ ክርስቲያኖች ማስረጃ ብሎ ያመጡት ነገር ውሸት እንደሆነ ግን ነቢያችን ስለ ኦሪት ምን አሉ ነው? አሁን ስለተበረዘ መጽሐፍ ምን አሉ ደግሞ ስንል ይህ መጽሐፍ ዩቱብ ፊት ለፊት ያለው መጽሐፍ፣ ይሄ መጽሐፍ ተፍሲር አልቁርአን አልዓዚም የኢማም እብነ ከሲር ተፍሲር ነው። እንደዚህ ያለ ተመልከቱ። ነቢያችን እንደዚህ አሉ። እሺ፣ اليهود حرفوا التوراة አለ። አይሁዳውያን ኦሪትን በረዙ። زادوا فيها ما أحبوا የፈለጉትን ነገር ጨመሩ። ومحوا منها ما يكرهون የፈለጉትን ነገር ደግሞ አጠፉ። አያችኋ። ስለዚህ ነብዩ በግልጽ የተናገሩት ምንድነው ከተባለ እንኳን በመጽሐፉ ሊያምኑ ይቅርና እንደተበረዘ መስክረዋል። በል እርሱን ተውትና የመጽሐፍ ቅዱስ ነቢያት ራሱ ኦሪት እንደተበረዘ መስክረዋል። ምሳሌ ኤርሚያስ፣ ነብዩ ኤርሚያስ፣ በመጽሐፍ ቅዱስ ነብዩ ኤርሚያስ በትንቢተ ኤርሚያስ ምዕራፍ 8 ቁጥር 8 እንደዚህ ተመልከቱ። እናንተስ አይሁዳውያን ያወራቸው አይሁዳውያን ምን አላቸው? እናንተስ አለ ጥበበኞች ነን፣ የእግዚአብሔርም ሕግ ከእኛ ጋር አለ እንዴት ትላላችሁ አለ። ሳላህ እንዴ የእግዚአብሔር ሕግ ምንድን ነው? የእግዚአብሔር ሕግ ምንድን ነው? ሳላህ please።
ኦሪት።
አመሰግናለሁ። ኦሪት። እሺ፣ የእግዚአብሔር ከእኛ ጋር አለ እንዴት ትላላችሁ ካለ በኋላ እነሆ የጸሐፊ ብዕር ሐሰተኛ ነው አለ። ጸሐፊዎቹ ሐሰተኞች ናቸው፣ በሐሰትም አድርጓል፣ በሐሰት ጽፈዋል፣ መጽሐፉ የሐሰት ነው አለ። ተናጋሪው ማነው? ኤርሚያስ። እዛው መጽሐፍ ቅዱስ ላይ ያለው ነቢይ ብሎ ተናገረ። ኦሪት ተበርዞ ብሎ ተናገረ። ቃል በቃል ያው እናንተስ ጥበበኞች ነን ካለ በኋላ ያው እነሆ የጸሐፊ ብዕር፣ እንግዲህ እንደምናውቀው ኮፒ አልነበረም፣ ማሽን አልነበረም። በዛ ግን በእጅ ነው የሚገለበጠው አይደል? ገልባጮች ነበር፣ ጸሐፊ አልነበረም፣ በጽሁፍ ነው የሚገለበጡት አይደለ? እነዛ ገልባጮቹ ምን አድርገዋል? በሐሰት አድርገዋል፣ በሐሰት ጽፈዋል አለ። ስለዚህ እንደተበረዘ እንኳን ቁርአን ይቅርና የእነሱ መጽሐፍ ቅዱሳቸው ይናገራል። ልጨምርላችሁ አንድ ማስረጃ። መጽሐፍ ቅዱስ ተመልከቱ፣ እንደዚህ ይላል። መጽሐፈ ዕዝራ ሱቱኤል ማለት ነው፣ 81 አሐዱ እንደዚህ ይላል፣ ኦሪትህ ተቃጥላለችና የሰራኸውን ትሰራው ዘንድ ያለህን የሚያውቅ የለም ማለት። ስለዚህ ኦሪታቸው እንደተቃጠለ ራሱ መጽሐፍ ቅዱስ ይናገራል። በል እርሱን ተውትና ቃል በቃል ደግሞ ጠፍታለችም ይላል። ላሳያችሁ፣ ኦሪት ጠፍታለች እያለ ይናገራል እንትና እዝራ ማለት ነው። እሱም ላሳያችሁ ያለበትም ማለት ነው። ሁላችሁም እዚህ ጋር ተመልከቱ። ምንድን ነው ያለው? የአባቶቻችን ኦሪት ጠፍታለችና በውስጧም የተጻፈው ቃል ኪዳን የለም፣ ጠፍታለች አለ። የተናገረው ማን ነው? እዝራ ነው። ስለዚህ እንኳን ሙስሊሞች እንኳን ነብዩ ይቅርና እዛ ውስጥ መጽሐፍ ቅዱስ ውስጥ ያሉ ነቢያት ራሱ መጽሐፉ እንደተበረዘ አምነዋል። ሲቀጥል መጽሐፉ እንኳን ነቢያችን ሊያምኑበት ይቅርና ሲበላ ሲበረዝ እንዲሁም የምስጥ መጫወቻ የሆነ መጽሐፍ ምስጦች እየበሉት እንደዚህ ነበረ መጽሐፍ ምስጦች እንደዚህ በልተውት ነበረ። እንዴት ነው ነቢዩ በዚህ ሊያምኑ የሚችሉት? አስቡት። በልቶ ምስጥ ተጫውቶበት እግዚአብሔር ቀው በቃለ ሲተላለፍ መጽሐፉ ተበርዞ ሳለ ነብዩ እንዴት ብሎ ሊያምኑበት ይችላል? ያቸው እንደዚህ ተበልቷል መጽሐፉ። Okay፣ እሱን ተውትና ሊቃውንቶች ራሱ፣ የክርስቲያን ሊቃውንቶች ራሱ original ኦቹ manuscript እንደሌለ ያምናሉ። ቃል በቃል ያው ምሳሌ ይሄን Story of the Bible ነው። ያው Word of God Hand of Man ነው ያው article ኡ ማለት። ተመልከቱ፣ እንደዚህ ይላል፦ "True, no original manuscript of any writing of the Bible exist" አለ። Exist የሚያደርግ ጸሐፊያኖቹ የጻፉት ቅጂ የለም። ያው exist የሚያደርግ የለም ማለት። ስለዚህ original ኡ ቅጂ የለም፣ ጠፍቷል። ስለዚህ ነቢዩ በእሱ መጽሐፍ ሊያምኑ አይችሉም ነው። አንድ ደቂቃ ለሳላ ከፈለክ ውሰደው ልስጥህ።
Okay፣ እንግዲህ በእስልምናችን የአላህ መልእክተኛ አይደለም በተውራት አምናለሁ ሊል ይቅርና ተውራትን በተመለከተ ምን እንደሚያምኑ እስኪ ላሳያችሁ። Okay፣ ካሜራ ልክፈት፣ ሁላችሁ ተመልከቱ። አይደለም ሊያምኑ በመጽሐፍ ቅዱስ፣ መጽሐፍ ቅዱስን በተመለከተ አቋማቸው ምንድን ነው የሚለውን በተመለከተ ላሳያችሁ። ተመልከቱ። መጅሙዕ ዘዋኢድ ላይ እሳቸው እንደዚህ ይላሉ። إنهم كذبوا على أنبيائهم كما حرفوا كتابهم። አይሁዶችና ክርስቲያኖች እኮ መጽሐፍቶቻቸውን በርዘዋል። Literally መጽሐፍቶቻቸውን በርዘዋል። ልክ በነቢያቶች ላይ እንደዋሹት መጽሐፍቱንም በርዘዋል የሚል ነገር ይናገራሉ። ስለዚህ የተበረዘ መጽሐፍን አምንበታለሁ ሊሉ በፍጹም አይችሉም። ሌላው ደግሞ የዑመርን ታሪክ እንግዲህ ስናስታውስ ድንቁርና ውስጥ መውደቅ ነው የሚል ነገር ይናገራሉ እና የአላህ መልእክተኛ በተውራት በፍጹም አያምኑም የሚል ነው። ይህን ይመስላል። ቀጥል ኢምራን።
ጀዛከላ።
Obviously ያው ተውራት ስንል የተበረዘው መሆኑን ልብ ይለዋል። Okay፣ ሌላ misquote እንዳታረጉ።
እሱ ነገር ትክክል ነው። እንደዛ የሚወዳ ሰው ካለ ችግር ነው። እሺ ጀዛከላ።
ተውራት ብለን ስንገልጽ
ቀጣይ ሰባተኛ ጥያቄ ደግሞ ምንድን ነው?
የሆነው ነው። አየህ ኢምራን ቀጥል።
እሺ ሰባተኛ ጥያቄ ደግሞ መሰለ ሳላህ ጥያቄውን ታቀርበዋለህ አንተ። የውመል ቂያማ ሲሆን እኮ እናንተ ሙስሊሞች ጀነት የምትገቡት ኃጢአቶቻችሁን እኛ ተሸክመላችሁ ነው የሚል ሹብሃ ነውና ጥያቄውን አቅርብልኝ ልመልስ።
Actually ጥያቄው የታወቀ ነው እና ክርስቲያኖች ምን ይላሉ መሰላችሁ guys፣ ሀዲስ ላይ ሙስሊም እኮ ጀነት የሚገባው እኛም ቤዛ አድርጎ ነው ወይ ደግሞ እኛንን በሙስሊም ቦታ ተቃጥለን ሙስሊም ጀነት የሚገባው፣ እንደውም እኛ የእናንተ ቤዛ ነን ምናምን የሚል ነገር እንግዲህ ይናገራሉ። Actually ከፈረንጆች ከውጭ ሀገር ያመጣች ጥያቄ ናት። በትክክል ያልተተረጎመች ጥያቄ፣ okay፣ ፈረንጆች የሚያነሷትና ሀበሾች ሳይረዷት፣ okay፣ እንግሊዝኛውን በትክክልም ሳይረዱ ወደ ሀገር የገለበጧት ቋንቋ እንትና ጥያቄ ነገር ናትና የምር እኛ ሙስሊሞች ጀነት የምንገባው እናንተ ቤዛ ሆናችሁ ነው ወይ? የእኛ ኃጢአትን እናንተ ተሸክማችሁ ነው? የእናንተ ጭራሽ የእናንተ አንሰው። እሺ አሁን እንደዛ ይመስላል። የእናንተ ኃጢአት እናንተ ወደ ሲኦል ለመክተት ጭራሽ የእናንተ አንሶ ነው የእኛ እናንተ ላይ እንትን የሚደረገው። አላኩል ያህል ይሄንን ኢምራን እንግዲህ የሚያሳያችሁ ይሆናል። ኢምራን ቀጥል። ቤቱ ደምቋል። በነገራችን ላይ ሰለዋት አይተዋል ኢምራን? Mute ላይ ነው እያወራ ከሆነ።
Sorry ምን አልከኝ ሳላህ? Okay እሺ። አሁን sorry mute አድርጌ ነው።
ቤቱ በሰለዋት ደምቋል።
ማሻአላህ ሁላችሁም ሰላዋት አውርዱ።
ቀጥል።
እሺ አልሐምዱሊላሂ ወከፋ። ቀጣይ ጥያቄው ሳላህ አቅርቦላችሁ ቀጥታ ወደ መልሱ እንገባለን። መጀመሪያ በእስልምና አንድ ሰው የአንድ ሰው ኃጢአት አይሸከምም። በማያሻማ ቃል ኃያል አምላክ እንደዚህ ይላል ሱረቱል ፋጢር ቁጥር 18 ላይ ወላ ተዚሩ ዋዚረቱን ዊዝረ ኡኽራ አለ። ኃጢአትን ተሸካሚ ነፍስ የሌላዋን ሸክም አትሸከምም አለ። አንድ ሰው የሌላን ሰው ኃጢአት አይሸከምም ስላለ ሀሳቡ በዚህ ውድቅ ይሆናል። ሀሳቡ በዚህ ይዘጋ ማለት ነው። አሁን ይህን ካየን ክርስቲያኖች ያመጡት ሀዲስ ደግሞ ከፍተን እንመልከተው። ሀዲሱ ይሄ ነው። ሰሒህ ሙስሊም ያለ ሐዲስ ነው። ሰሒህ ሙስሊም እንደዚህ ይላል፣ ፈየግፊሩሃ አላሁ አላህ የሙስሊሞችን ኃጢአት ይምርና ይላል ወየደኡሃ አለል የሁዲ ወነሳራ በአይሁዳዊያንና በክርስቲያን ይጭነዋል የሚል ቃል አለ። ይሄን ቃል ያሰመርኩበት ቃል ማለት ነው። Okay ይሄ ቃል እውነት ትክክለኛ ቃል ነው እንዴ ብለን እንጠይቃለን። ይሄ ቃል እዚህ ጋር ያለው ቃል ትክክል ነው ብለን ስንጠይቅ ተመልከቱ። ቀጥሎ እንደዚህ ፊማ አሐሲብ አለ እኔ እንደማስበው ከሆነ ቃለ አቡ ረውሂን አቡ ረህ እንዳለው ከሆነ ላ አድሪ ሚመን ሸኩ አለ። እዚህ ሀዲስ ላይ የገባው ሸክ ከማን እንደሆነ አላውቅም። ስለዚህ እቺ ጭማሪ ችግር እንዳለበት እንገነዘባለን። ሀዲሱ ባይዞ ከላይም አለ። ከላይ በትምህርት ይሄ ቃል የለም። ይሄ ቃል በተአምር ፈየግፊሩሃ አላህ ኃጢአት አይሸከም የሚለው ቃል ይሄ የተሰመረው ቃል የለም። በተአምር ጭማሪ የሆነ ቃል ነው። Okay ጭማሪው ቃል እውነት ትክክለኛ ነው። ሀዲሱ ትክክለኛ ነው። ግን ሀዲሱ ላይ ያለው መጨረሻ ላይ ያለው ጭማሪ ቃል እሱ ደኢፍ ነው። Okay ላሳያችሁ። ደኢፍ እንደሆነ ደግሞ እንደዚህ ይላል። በማስረጃ ላቅርብ። ደኢፍ እንደሆነ ማለት ነው። እሺ ይሄ መጽሐፍ ተመልከቱ። አልበዕሱ ወኑሹር የኢማም አልበይሐቂ መጽሐፍ ነው። የታላቁ ኢማም ማለት ነው። እንደዚህ ይላል። وقد علله البخاري የሐዲስ ዋና ዘጋቢ የሆነ ቡኻሪ ይህ ሐዲስ ችግር ጭማሪ ማለት ችግር እንዳለበት ተናገረ ካለ በኋላ እሺ بردة باختلاف الرواة عليه في إسناده የሐዲሱ ዘጋቢዎች ስለተለያዩ ችግር እንዳለበት ተናገረ። ثم قال እንደዚህ አለ፣ الحديث في الشفاعة ስለ ሸፋዓ የሚለው ሐዲስ ትክክል ነው፣ ግን ጭማሪው ትክክል አይደለም አለ። አያችሁ አይደለም? ቀጥሎ ምን እንደሚተመከቱ እንደሚል ይሄ አይደለም። ቀጥሎ ምን እንደሚል ተመልከቱ እዚህ ጋር እሺ፣ شك الراوي فيه لا أراه محفوظ አለ። የሐዲሱ ዘጋቢ ተጠራጠረበት ካለ በኋላ ሐዲሱ ትክክል አይደለም አለ። والكافر አንድ ካፊር لا يعاقب بذنب غيره በሌላ ሰው ኃጢአት قال الله عز وجل አምላክ እንደዚህ አለ፣ ولا تزر وازرة وزر أخرى አንድ ሰው በሌላ ሰው ኃጢአት አይጠየቅም ካለ በኋላ وإن لفظ الحديث فيما رواه أبو بردة ካለ በኋላ وغيره وجهة ما ذكرنا ችግር እንዳለበት ከላይ ጠቅሰናል ብሎ ነገር። ስለዚህ ክርስቲያኖች ያመጡት ዘገባ ትክክል ጭማሪው ትክክል እንዳልሆነ እንገነዘባለን። ልጨምርላችሁ ማስረጃ ፈትሁል ባሪ ታላቁ የሰሂህ ቡኻሪ ሸርህ ነው። እንደዚህ ይላል። እሺ فقد ضعفه البيهقي وقال تفرد به شداد أبو طلحة ሐዲስ ኢማሙል በይሀቂ ደዒፍ አድርጎ ካለ በኋላ وقد تفرد به شداد أبو طلحة ሐዲሱን ሸዳድ ተለይቶበታል በራሱ ዘገበው ካለ በኋላ والكافر አንድ ካፊር አለ لا يعاقب بذنب غيره በሌላ ሰው ኃጢአት አይቀጣም ብሎ በአራት ነጥብ ይዘጋዋል ማለት ነው። የመጨረሻ ሀሳብ የማነሳላችሁ ምንድን ነው? ሲልሲለተል ሐዲስ አደዒፋ ወልመውዱዓ የኢማም አልባኒ መጽሐፍ ነው። መጽሐፉን ይዩት። Page 481 ላይ እንደዚህ ይላል። ሐዲሱ ደዒፍ ነው። ለምን አንደኛ አለ أن الراوي شك فيه የሐዲሱ ዘጋቢ ተጠራጥሮ ካለ በኋላ ተመልከቱ እዚህ ጋር وقال ابن عدي لم أر له حديثا منكرا ብሎ ያስቀምጣል። Okay ስለዚህ መጀመሪያም ተገነዘብን ዘጋቢው ተጠራጥሮበት አንደኛ። ሁለተኛ ምንድነው ከተባለ ولما كان تفرد بها ጭማሪው የእሱ ስለሆነ ካለ ተመልከቱ እዚህ ጋር ምን እንደሚል وكان مما ذكرناه من الضعف في الحفظ ካለ በኋላ أنها زيادة منكرة ጭማሪው ሙንከር ነው፣ ተቀባይነት የለውም። ስለዚህ የሙስሊሞች ኃጢአት ጣዖት አምላኪ ወይም ደግሞ ካፊሮች ይሸከማሉ የሚለው ዘገባ ደዒፍ እንደሆነ እናያለን። ሶስተኛ ደግሞ ተመልከቱ ምን እንደሚል أن هذه الزيادة እንደዚህ ይላል تفرد بهذه الزيادة ጭማሪው የእሱ ስለሆነ ካለ በኋላ ተመልከቱ እዚህ ጋር ምን እንደሚል وكان مما ذكرناه من الضعف في الحفظ ካለ በኋላ أنها زيادة منكرة ጭማሪው ሙንከር ነው፣ ተቀባይነት የለውም። ስለዚህ የሙስሊሞች ኃጢአት ጣዖት አምላኪ ወይም ደግሞ ካፊሮች ይሸከማሉ የሚለው ዘገባ ደዒፍ እንደሆነ እናያለን። ሶስተኛ ደግሞ ተመልከቱ ምን እንደሚል أن هذه الزيادة ጭማሪው مخالفة للقرآن ቁርአን ጋር ይቀና። ስለዚህ ከቁርአን ጋር ከተቃረነ ደዒፍ የሚሆን ቀጥታ። ስለዚህ ክርስቲያኖች ማስረጃ ብሎ ያመጡ ጭማሪው ቃል ደዒፍ እንደሆነ እንገነዘባለን ማለት ነው። ግን እዚህ ጋር በደንብ አዳምጡ። አደራ የምላችሁ ቃል ምንድነው? ጭማሪው ቃል ነው የተባለ ያለው እንጂ ሙሉ ሐዲሱ አይደለም። ለዛ ነው ኢማሙ ሙስሊም ሐዲሱ ዘጋቢ ብሎ ያስቀመጠው እዚህ ጋር ያው لا أدري ممن شك ጥርጣሬው ሐዲሱ ላይ የገባ ጭማሪው ከማን እንደሆነ አላውቅም ማለት ይሄ ጭማሪ። ስለዚህ አሁን እንዳየነው ክርስቲያኖች ማስረጃ ብሎ ያመጡት ነገር ውድቅ ይሆናል ማለት ነው። ሙስሊሞች አንድ ካፊር በሌላ ኃጢአት ስለማይጠየቅ ማለት ነው። ይሄን ካየን ደግሞ አንድ ማብራሪያ ልጨምርላችሁ። እንደ ሰሂህ ነው እንኳን ቢባል ተመልከቱ። ሰሂህ ነው እንኳን ብለን ብንወስደው እዚህ ጋር እንደዚህ فمعناه ትርጉሙ أن الله تعالى يغفر الذنوب للمسلمين አላህ ሙስሊሞችን ይምራቸዋል ካለ በኋላ ويسقطها عنهم አላህ ከነሱ ኃጢአትን ውድቅ ካደረገ በኋላ ويضع على اليهود والنصارى بمثلها بكفرهم በአይሁዳውያን ደግሞ ኃጢአት ይጨምርባቸዋል። ለምን? بكفرهم በመካዳቸው አለ። አይሁዳውያን ስለካዱ አላህ ይጨምርባቸዋል በመካዳቸው፣ وذنوبهم በኃጢአታቸው ይጨምርባቸዋል። فيدخل النار بأعمالهم በስራቸው ገሃነም ይገባሉ አለ። አያችሁ አይደል? لا بذنب المسلمين በሙስሊሞች ሳይሆን በራሳቸው ኃጢአት ፍጡርን በማምለካቸው ሶስት አምላክ በማምለካቸው ገሃነም ይገባሉ እንጂ በሙስሊሞች ኃጢአት አይደለም ነው። አንድ ምሳሌ ጨምርና ሰዓቴም ስላለቀ አቆማለሁ። በጣም ይቅርታ። በእስልምና አንድ አስተምህሮ አለ። አንድ ሙስሊም ሁለት ቦታ አለው። ሲፈጠር ሁለት ቦታ አለው። የገነት ቦታ፣ የገሃነም ቦታ አለው። የገነት ቦታ፣ የገሃነም ቦታ አለው። Okay። አንድ ሙስሊም አንድ ግለሰብ በአላህ አምኖ ገነት ከገባ የገሃነም ቦታ ባዶ ሆነ አይደለ? ስለዚህ የገሃነሙ ቦታ ጣዖት አምላኪው በኃጢአቱ ብዛት ይወርሰዋል ማለት ነው። ያንን ቦታ ማን ይወስደዋል ከተባለ ጣዖት አምላክ ይወስደዋል። ሙስሊሙ ደግሞ በአላህ ስላመነ ጋር ጀነት ገባ፣ ከእሳት ተጠበቀ ማለት ነው። እንዲሁም ደግሞ አንድ ግለሰብ ኃጢአት ሰርቶ እሳት የሚገባ ከሆነ የጀነት ቦታ ባዶ የጀነት ቦታ ይሆናል አይደለ? ይሄን ባዶ የሆነው የጀነት ቦታ አምላክ ለሙስሊሞች ይሰጣቸዋል። ለምን? በአላህ በማመናቸውና አላህን በመፍራታቸው የተነሳ አላህ ምን ያደርጋል? ያንን ቦታ ይሰጣቸዋል ማለት ነው። Okay። ስለዚህ ሐዲሱ የሚያወራው ስለዚህ ነው እንጂ ኃጢአት ይሸከማል የሚል ሀሳብ በተአምር የለውም ነው። ወንድም ሳላ ቀጥል።
Okay።
ሰዓቱን ላስጀምርልህ።
ሁለት ነገሮችን ያስጀምረዋል። Okay፣ ሁለት point ኦችን ልስጣችሁና እንግዲህ ቁርአን ላይ በሱረቱል አንዓም ምዕራፍ 6 ላይ አንድ ነገር ይናገራል። እሱ ምንድነው? ነፍስ ሁሉ በራሷ ላይ እንጂ ክፋትን አትሰራም አለ። ነፍስ ሁሉ በራሷ ላይ እንጂ ክፋትን አትሰራም። ወንጀለኛ ነፍስ ሁሉ የሌላይቱን ነፍስ ኃጢአት አትሸከምም አለ። ወንጀለኛ የሆነ ነፍስ የሌላኛውን ኃጢአት አይሸከምም አለ። ጥሩ። የሰው ልጅ አለ እዚህ ጋር፣ የሰው ልጅ ሁሉ፣ የሰው ልጅ ራሱ በሰራው የሚጠየቅና እንደ ተግባሩ ዋጋውን የሚያገኝ ሲሆን ማንም ሰው በሌላ ሰው ወንጀል የማይጠየቅ መሆኑን ይላል። ከዚህ አንቀጽ የምንረዳው አንድ ሰው እንግዲህ ትሩፋት የሚያገኘው ለራሱ ነው። ወንጀልን ቢሰራ የሚቀጣው ራሱ ነው እንጂ የሌላውን ሰው አይሸከምም ይላል። ሱረቱ ዙመር ወይ ሱረቱ ፋጢር ላይ ምዕራፍ 35 ከቁጥር 30 18 ጀምሮ ምን ይላል? ኃጢአትን ተሸካሚ ነፍስ የሌላውን ኃጢአት አትሸከምም አለ። የሌላውን ሸክም አትሸከምም። ስለዚህ ኃጢአት ተሸካሚ የሆነችው ነፍስ የራሷን እንጂ የሰውን ኃጢአት አትሸከምም አለ። በሌላም ቦታ በሱረቱል ኢስራ ምዕራፍ 17 ቁጥር 15 ላይ በቀናው መንገድ የተመራ ሰው ሁሉ የሚመራው ለራሱ ብቻ ነው አለ። በቀናው መንገድ የሚመራው ሁሉ የሚመራው ለራሱ ብቻ ነው። የተሳሳተ ሰው አለ፣ የተሳሳተ ሰው የሚሳሳተው ጉዳት በእርሱ ላይ ነው አለ። እንግዲህ የተመራ ሰው የሚመራው ለራሱ ነው። የተሳሳተ ሰው የሚሳሳተው በራሱ ላይ ነው። ተሸካሚ ነፍስ አለ፣ ተሸካሚ ነፍስ የሌላይቱን ኃጢአት አትሸከምም። Literally አራት ነጥብ። የሌላይቱን ኃጢአት አትሸከምም ብሎ ያስቀምጣል። ስለዚህ ነፍስ የሌላይቱን ኃጢአት እንደማትሸከም ያስቀምጣሉ። ስለዚህ ክርስቲያኖች እናንተ አታስቡ፣ ለሲኦል እናንተ ኃጢአት ይበቃል ነው። Okay፣ አይደለም የሙስሊም ልትሸከሙ እናንተ ለመቃጠል ወይ ወደ ሲኦል ለመሄድ አላህ እንግዲህ ሂዳያ ይስጣችሁና ከዚህ መንገድ ያወጣችሁ ነው የምንለው እንጂ ያን ነገር አንመኝላችሁም። ለእናንተ ግን ሲኦል ለመግባት የሰራችሁት ስራ በጣም ከበቂ በላይ ነው። አምላክ ወለደ የሚለው ንግግር ለሲኦል እናንተን የሚያበቃችሁ ነው። ሌላው ኩፍር ቀርቶ ነው። በነገራችን ላይ ሌላው የምትሰሩት ኃጢአታችሁ፣ ወንጀሉ፣ ዝሙቱ፣ መጠጡ ይሄ ሁሉ ቀርቶባችሁ ንጹሕ ሆናችሁ አምላክ ወለደ እቺ ብቻ እናንተን ለዘላለም ልትቀጣችሁ በጣም በቂ ናት። እንዴት ነው ለምንድን ነው የሰው የምትሸከሙት ነው? Okay፣ እቺ እናንተን ለማቃጠል ወደ ሲኦል ለመክተት በጣም ትልቅ ነገር ሆኖ ሳለ የእኛን ተሸክማችሁ ነው የሚለው ነገር የሚያስኬድ አይደለም። ነፍስ የሌላይም ነፍስ ወንጀል አትሸክም አለ። አንድ ነፍስ የሌላይቱን ወንጀል አትሸከም ብሎ ያስቀምጣል። ይሄ ደግሞ just በቃ reality ነው አይደለም? በቁርአን በክርስትና okay፣ አንድ ነፍስ የሌላይቱን ኃጢአት አይሸከምም። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 20 ላይ እንደዚህ ይላል። Guys በደንብ ስሙ። ኃጢአትን የምትሰራ ነፍስ እርሷ ትሞታለች አለ ሕዝቅኤል። ኃጢአትን የምትሰራ ነፍስ እርሷ ትሞታለች። ልጅ የአባቱን ኃጢአት አይሸከምም። ይኸውላችሁ ልጅ የአባቱን ኃጢአት አይሸከምም። ጥሩ። አባትም የልጁን ኃጢአት አይሸከምም። የጻድቁ ጽድቅ በራሱ ላይ ይሆናል፣ የኃጢአተኛውም ኃጢአት በራሱ ላይ ይሆናል። ልጅ የአባቱን አባቱም የልጁን ኃጢአት አይሸከምም። አይታችኋል። So አባት ባጠፋው ኃጢአት ልጁ፣ ከአዳም በኋላ የመጡት ሰዎች ልጅ ይባላሉ። አዳም አባት ይባላል። አዳም በሰራው ኃጢአት ልጆች አይቀጡም ነው እያለ ያለው፣ አይጠየቁም ነው እያለ ያለው። Okay፣ የጻድቁ ጽድቅ በራሱ ላይ ይሆናል፣ ወንጀልም ደግሞ በራሱ ላይ ይሆናል እንጂ ልጅ ስለ አባቱ አባትም ስለ ልጁ አይጠየቅም ይላል። ኦሪት ዘዳግም ምዕራፍ 24 ቁጥር 16 ላይ እንደዚህ ይላል፣ ልጆቻቸው በሰሩት ወንጀል ወላጆች በሞት መቀጣት የለባቸውም አለ። ልጆቻቸው በሰሩት ወንጀል ወላጆች በሞት መቀጣት የለባቸውም። ወላጆችም በፈጸሙት ወንጀል ልጆቻቸው በሞት አይቀጡም አለ። ወላጆች በሰሩት ወንጀል ልጆቻቸው በሰሩት ወንጀል ወላጆች አይቀጡም። Okay፣ ወላጆችም በፈጸሙት ወንጀል ልጆቻቸው በሞት አይቀጡም። እያንዳንዱ ሰው በሰራ ወንጀል በሞት ይቀጣል። እያንዳንዱ ሰው የሚቀጣው በሰራ ወንጀል ነው እንጂ አባት ስለ ልጁ ልጅም ስለ አባቱ አይቀጣም አለ። ጥሩ። መጽሐፈ ነገሥት ካልዕ ምዕራፍ 14 ቁጥር 6 ላይ በሙሴ ሕግ መጽሐፍም እንደተጻፈ እግዚአብሔር ሁሉ በኃጢአቱ ይሙት እንጂ አባቶች በልጆቻችሁ አይሙቱ፣ ልጆችም በአባቶች አይሙቱ ብሎ እንዳዘዘ የነፍስ ገዳዮችን ልጆች አልገድልም አለ። ስለዚህ እያንዳንዱ ይሞታል እንጂ አዳም የሚባል ሰውዬ ገነት ውስጥ ከሚስቱ ጋር፣ sorry ሸፍኛት ነበረ፣ ከሚስቱ ጋር apple በላና ከዛ እናንተ ኃጢአተኛ ናችሁ ብሎ ከመጣ አይደለም apple ለምን ማንጎ አይበላ እኛ አንጠየቅም ነው። Okay፣ ጀነት ውስጥ የፈለገውን አታክልት አይደለም apple ሌላ ነገር የሚበላ እሱ ነው የሚጠየቀው። ኃጢአተኛ ከሆነ እሱ ኃጢአተኛ የሚሆነው እንጂ ከሱ በኋላ ምንም ያላጠፉ ልጆች መጥተው ሊጠየቁ አይገባም ነው። እና ይሄ just reality ነው። አላኩል ያህል ይሄን ይመስላል።
ጀዛከላ ሳላ። እዚህ ጋር ለመጨመር ክርስቲያኖች ምን ያምናሉ? ፎቶውን እንትን አድርገው እንዳይዘጋ። ክርስቲያኖች ምን ያምናሉ ከተባለ አዳም አንድ apple በላ፣ apple መሳይ ፍሬ በላ። Okay፣ ያንን ፍሬ በመብላት አስባችሁታል? ሙሉ የሰው ልጅ ተረገመ። እስካሁን የተወለዱት በቃ ኃጢአት ተወረሰ፣ ሲወለድ ኃጢአት ወርሶ ተወለደ ብሎ ያምናሉ። በጣም የሚያስቅ አስተምህሮ ነው ያላቸው። አስቡት። እናንተ አታውቁትም ስለ አዳም አይታችሁት አታውቁም። Apple ስለበላ አንተ apple በልተሃል ብሎ እኛን ኃጢአተኛ ሲያደርገን ማለት ነው። ፍሬ አልበላን እኛ አይደለም። ክርስቲያኖች ግን በሚያስቅ ሁኔታ በዛ መንገድ ያምናሉ ነው። ጀዛከላ ሳላ። ቀጣይ ደግሞ የሚሆነው የመጨረሻው ማለት ነው ምንድነው? በእስልምና እኮ ሴቶች ይደበደባሉ። ጥያቄውን አቅርብልኝና ወደ መልሱ ንግባ። በእስልምና ሴቶች ይደበደባሉ።
Okay፣ እንግዲህ ይሄኛውን ጥያቄ ብዙ ጊዜ መልሰነዋል። በቁርአን መሰረት ሱረቱ ኒሳ ላይ ያለውን አንድ አንቀጽ ያነሳሉ። ያን አንቀጽ አንስተው እንግዲህ የእናንተ ቁርአን እኮ ሴቶችን ምቱ ይላል፣ የእናንተ ቁርአን ሴቶችን ደብድቡ ይላል እና ያው የእናንተ ቁርአን ሴቶችን አያከብርም፣ ምክንያቱም ሴት ልጅ መመታት የለባትም ይላሉ። ጥሩ ነው፣ ግን ቁርአኑ እንደዛ ይላል ወይ ነው አሁን ጥያቄው። Okay፣ ሴት ልጅ መመታት የለባትም እውነት ነው፣ ግን ደግሞ ቁርአኑ ሴቶችን ደብድቡ ይላል ወይ? Okay፣ እናንተ እንደምትገልጹት ነው አንቀጹ እያለ ያለው ወይስ ምንድን ነው የሚለውን እንግዲህ ኢምራን የሚያሳውቀን ይሆናል። መልሱን ከሱ እንስማ።
ጀዛከላ ሳላ። መጀመሪያ እስልምና ሴቶችን መደብደብ ሳይሆን የሚያዘው treat women nicely፣ ሴቶችን በጥሩ መንገድ ተንከባከቧቸው ነው እንጂ የሚለው ሴቶችን ደብድቧቸው አይልም። ላሳያችሁ። ነቢያችን ምንድን ናቸው? ቃል በቃል استوصوا بالنساء خيرا፣ ሴቶችን በጥሩ መንገድ ተንከባከቧቸው። استوصوا بالنساء خيرا treat women nicely፣ ሴቶችን በጥሩ መንገድ ተንከባከባቸው ነው ያሉት እንጂ ነቢያችን ሴቶችን ደብድቡ ብሎ አላስተማሩም ማለት ነው። Okay፣ ክርስቲያኖች ወደ መጡት አንቀጽ ደግሞ እንሄድ። ሱረቱ ኒሳ ቁጥር 34። ደቂቃ ላሰበ በጣም ይቅርታ፣ ደቂቃ እቀንሳለሁ ወይም ደግሞ 5 ላይ ከሆነ እቀንሳለሁ። 5 ደቂቃ ላይ ልቀጥል። እንደዚህ ይላል፣ ወንዶች አለ በሴቶች ላይ ቋሚዎች አሳዳሪዎች ናቸው ካለ በኋላ አለቃ ወንድ ነው። በክርስትናም አለቃ ወንድ ነው፣ እንደምናውቀው አስተዳዳሪ ወንድ ነው። እንደዚህ ይላል ቀጥሎ አላህ ከፊላቸው በከፊል ላይ በማብለጡ ወንዶች ገንዘቦቻቸውን ለሴቶች በመስጠታቸው ነው። መልካም ሴቶች okay ለባሎቻቸው ታዛዦች አላህ ባስጠበቀው ነገር ሩቅን ጠባቂዎች ናቸው አለ። ጥሩ ሴቶች ምንድን ናቸው? በቃ የአላህን ቃል ይጠብቃሉ ካለ በኋላ ተመልከቱ። እነዚያ ማመጻቸው የምትፈሩ አለ። ስለማን? ስለ አማጺ ሴቶች ማለት መጀመሪያ ስለ ጥሩ ሴት አወራ፣ ቀጥሎ ስለ አማጺ ሴት። እና አመጻቸው የምትፈሩ ሴቶች ገስጿቸው አለ፣ በመኝታም ተለዩዋቸው፣ ሳካ ሳታደርጉ ምቷቸው ይላል። ይሄ አንቀጽ ስለማን የሚያወራው ከተባለ ስለ አማጽያን ነው የሚያወራው። በእስልምና እንደምናውቀው አስተዳደር አለ። ምሳሌ የአገር መሪ ንጉስ ነው አይደለ? ወይም ደግሞ ከሊፋ ነው የአገር መሪ፣ የከተማ መሪ ደግሞ ኢማም ይባላል እንደምናውቀው። ቤት ውስጥ ደግሞ አስተዳዳሪ ማነው ከተባለ የቤት አስተዳዳሪ ወንድ ነው፣ ወይም ደግሞ ባል ነው አስተዳዳሪ። ባሉ እያስተዳደረ ሴትየይቱ ኃጢአት የምትሰራ ከሆነ፣ የምታምፅ ከሆነ መጀመሪያ ባልየው ምን ያደርጋል? ይመክራታል። ተመልከቱ፣ ይመክራታል። ዘሎ አይፈታትም። በክርስትና እኮ ይፈታታል አይደለ? በእስልምና ግን አይፈታትም። ተመልከቱ፣ ተፍሲር አልከቢር እንደዚህ ይላል። فأما العظة ምክሩ فيقول እንደዚህ ይላታል፣ اتق الله አላህን ፍሪ ይላታል። መጀመሪያ فارجعي لي ተመለሽ ይላታል። መጀመሪያ አያችሁ፣ መጀመሪያ ተመለሽ አላህን ፍሪ ይላታል። ይሄን ነገር የማሰማ ከሆነ ምን ያደርጋታል? በመኝታ ይለያታል። በመኝታ ተለይቷትም በኃጢአቱ ላይ የምቀጥል ከሆነ፣ በአመፅ ላይ የምቀጥል ከሆነ ምን ያደርጋል ከተባለ ሳካ ሳያደርግ እየሰራች ያለችው ነገር ኃጢአት ነው እንዲገባት በሲዋክ ወይም በጨርቅ ይመታታል። ቁጣውን ለመግለጽ እና ኃጢአት ላይ እንደሆነች እንዲገባት ማለት ነው። እዚህ ጋር ደብድባቸው የሚል ሀሳብ አይደለም ያለው። መጀመሪያ ስለ አማጺ ሴት ነው። የምታምፅ ከሆነ ህግ ያስፈልጋል እንደምናውቀው። ምሳሌ አንድ ሰው ዝሙት ከሰራ ይገረፋል አይደለ? ከሰከረም ይገረፋል፣ ከጠጣ ማለት ነው፣ አስካሪ መጠጥ። እንዲሁም ደግሞ አንድ ሴት የምታምፅ ከሆነ አስተዳዳሪዋ ባሏ ስለሆነ ምን ያደርጋታል? ይመክራታል። ተመክራ የማሰማ ከሆነ ምን ያደርጋል? በመኝታ ላይ ሶስተኛ ደግሞ ሳካ ሳያደርግ ይመታታል ማለት ነው። ይሄ ግማ ሴቶችን ደብድቡ የሚል ትርጓሜ በተአምር የለውም ማለት ነው። Okay፣ አይ እንደዛ አለው ከተባለ ክርስትና ላይ ህፃናትን ደብድቡ የሚል ሀሳብ አለ እንዴ? የለም አይደለ? የለም ትላላችሁ። ግን ወደ መጽሐፍ ቅዱስ ስንመጣ መጽሐፈ ምሳሌ ምዕራፍ 23 እንደዚህ ይላል፣ ህፃንን ከመቅጣት ቸል አትበል፣ በበትር ብትመታው አይሞትምና አለ። ህፃናትን ደብድባቸው ግረፋቸው አለ። ይሄ ማለት ህፃናትን ደብድብ ያዛል ማለት ነው እንዴ? አንድ ህፃን ልጅ መጥቶ ምሳሌ ቲክቶክ live ከፍቶ ፕሮግራም አዘጋጅቶ ገብቶ መጽሐፍ ቅዱስ እኛን ደብድቡ ብሎ ቢከፍት ምን ትላላችሁ? ከፍቶ እኛን ህፃናትን ተበድለናል፣ ህፃናት ተበድለናል፣ መጽሐፍ ቅዱስ በድሎናል ብሎ ቢያወራ ለምን መጽሐፍ ቅዱስ ምንድን ነው? ህፃናትን ከመቅጣት ቸል አትበል ደብድባቸው ይላል። ስለዚህ ህፃን ልጅ ከፍቶ እንደዚህ ሊል ይችላል አይችልም። በጣም ለምን አባቱ እያስተዳደረው አባቱ ይመክረዋል አይደለ? አባቱ መክሮት የማይሰማ ከሆነ ይገርፈዋል። ይሄ ግልጽ ነው። ወደዛኛው ደግሞ ስንመጣ አንድ ወንድ ሚስቱ ጋር ሚስቱን እያስተዳደረ እየኖረ ሳለ ሚስትየይቱ ኃጢአት የምትሰራ ከሆነ መጀመሪያ ይመክራል። ምክሩን የማሰማ ከሆነ ደግሞ ቁጣውን ለመግለጽ ቅድም እንዳልኳችሁ በጨርቅ ወይም በሲዋክ ይመታታል። ተመልከቱ፣ ተፍሲር አጣበሪ እንደዚህ ይላል።
እሺ፣ ضربا غير مبرح ህመም የለው ምት ካለ በኋላ ተመልከቱ እዚህ ጋር ምን እንደሚል። እዚህ ጋር ቆይ፣ ይሄ አይደለም፣ sorry፣ ምንድን ነው የሚለው? ቀጥሎ ቆይ፣ بالسواك ونحوه አለ፣ በጨርቅ ወይም በሲዋክ አለ። እዚህ ጋር በሲዋክ ይላል፣ ያው በጨርቅ ብሎ ያስቀምጠዋል። Okay፣ ስለዚህ ኃጢአት እየሰራችሁ እንዲገባት በሲዋክ ወይም በጨርቅ ቁጣውን ለመግለጽና ኃጢአት ላይ እንደሆነች ይገልጻታል። ተመልከቱ። فاضربوهن ضربا غير مؤلم ህመም የሌለው ምት፣ ولا شائن ተራ የሆነ ምት ወይም ደግሞ ቁጣውን ለመግለጽ ያክል ይመታታል ማለት ነው። ይሄ ማንም የመታት ከተባለ ደግሞ ኃጢአት ላይ ያለች ሴት ነው እንጂ ሁሉም ሴት አለ። ግን ኃጢአት ላይ ያለች ሴት ከሆነ፣ specific ተደርጋችሁ ኃጢአት ላይ ከሆነ ያለችው ቁጣውን ለመግለጽ ይመታታል ማለት ነው። ወንድም ሳላህ ቀጥል። ድብደባ ያለው ክርስትና እንደሆነ ሳላህ ደግሞ ያሳየናል። ሴቶችን ደብድቡ ብሎ የሚያዘው ክርስትና እንደሆነ እስቲ ላሳየን ነው። ቀጥል።
Okay፣ እንግዲህ አሁን ኢምራን ያሳየን ነገር ምንድን ነው? ሴቶችን ምቱ የሚል ነገር አንደኛ የለም። ሁለተኛ ደግሞ ምንድን ነው እንግዲህ አማጺ ሴቶችን ነው፣ የሚያምፁ ሴቶችን ነው። Specify ሲደረግ ደግሞ ኃጢአት የሚሰሩ አመፀኛ የሆኑ ሴቶችን እነሱን እንኳን ቁጣ ለማሳየት ነው እንጂ ሴቶችን ለመጉዳት አይደለም። Okay፣ ምቱም በእንጨት ወይ በዱላ ወይ ባለንጋ ምናምን ሳይሆን እንግዲህ ሲዋክ መሰል ነገራቶች ነው። Just ንዴቱን ወይ ቁጣውን ለማሳየት ያህል እንግዲህ ለአደብ ያህል እንዳዘዘ ነው እንግዲህ የምንረዳው እንጂ ሴቶችን መደብደብን በተመለከተ ቁርአን ምንም የሚናገረው ነገር የለም ነው። Okay፣ ባይሆን ግን ሴት ልጅ ስታመፅ መጽሐፍ ቅዱሱ ምንድን ነው የሚያዘው የሚል ነገር ማየቱ ጥሩ ነው። Okay፣ በተቃራኒ ሴት ልጅ ስታመፅ አመፅ ኃጢአትን መጽሐፍ ቅዱስ ሳሟቸው ነው የሚለው እንደሚል እንመልከት። Okay፣ በኦሪት ዘሌዋውያን፣ ኦሪት ዘዳግም ምዕራፍ 25 ላይ እንዲህ ይላል። ሁለት ሰዎች እርስ በርሳቸው ቢጣሉ አለ። ሁለት ሰዎች እርስ በርሳቸው ቢጣሉ የአንደኛዋ ሚስት ባሏን ከሚመታው ሰው እጅ ታድነው ዘንድ ብትቀርብ ብልቷንም እጇንም ዘርግታ ብልቱን ብትይዝ እጇን ቁረጥ ይላል። አይታችኋል። ሁለት ሰዎች እርስ በርሳቸው ቢጣሉ አንደኛዋ ባሏን ለማዳን የዛኛውን ሰውዬ ብልት ብትይዝ ይህ ኃጢአት ነው አይደለ? Obviously ኃጢአት ነው እና ብልቷን ብትይዝ እጇን ቁረጥ ነው። በነገራችን ላይ አይታችኋል። በዱላ ነገር ምናምን ነው አይደለም። ሴት ልጅ በዱላ አትመታ መጽሐፍ ቅዱስ ላይ። ይህን ብዙ ጊዜ እንናገራለን። መጽሐፍ ቅዱስ ሴቶችን በዱላ ምቷቸው ሳይሆን የሚለው ሸርክቷቸው ነው የሚለው። የሆነ በጠረቢያ መጥረቢያ ነገር ወይ በዶማ ነገር እጆቻቸውን ቁረጡ ነው እያለ ያለው እና እጇንም ቁረጥ ዓይንህም አትራራላት ይላል። እጇን ቁረጥ ይኸውላችሁ፣ እጇን ቁረጥ። ስለዚህ ትቆረጣለች፣ ትሸረገዳለች እንጂ no በዱላ ምታ የሚል ነገር የለም። ቀጥታ መጥረቢያ ነው ዶማ ወይ በተገኘ ነገር ነው ሴት ልጅ የምትመታው ነው። ይሄን ይዛ ደግሞ ሌላው ላይ መናገር አይችልም። ሌላኛው ኃጢአት ስትሰራ ለምሳሌ ዝሙት ስትሰራ ምንድን ነው እንግዲህ ውሳኔው ከተባለ ዘሌዋውያን ምዕራፍ 21 ላይ የካህን ልጅ ራሷን በጉልምትና ብታረክስ አባቷን ታረክሰዋለችና በእሳት ትቃጠል ይላል። የካህን ልጅ ዝሙት ብትሰራ ኃጢአት ነው። ልክ እንግዲህ ቁርአኑ ስለ ኃጢአት ነው የሚናገረው። Actually ኃጢአት ብትሰራ በእሳት ትቃጠል ነው ያለው። አይታችኋል። በቁሟ ትለኮሳለች ነው። ልክ ዳመራ አይታችሁ ከሆነ የበዓል ጊዜ የክርስቲያኖች እንጨት ይሰባሰባል፣ ከዛ እንጨቱ ይለኮሳል ነው። ልክ እንደዛው በክርስትና ሴት ልጅ ይለኮስባታል፣ በእሳት ትቃጠላለች ነው እና ያው በእንጨት ትመታ የሚል ነገር ሳይሆን ያለው መጽሐፍ ቅዱስ ላይ በእሳት መቃጠል እንዳለባትና በመጥረቢያ መቆረጥ እንዳለባት ነው የሚያወራው። ይሄን ይዛ ደግሞ ሌላ ላይ እንደው ክርስቲያኖች ባታወሩ መልካም ነው። ሲጀመር ሴት ልጅ የተፈጠረችው ለምንድን ነው? ማለት ሴት ልጅ የተፈጠረችው እንድትቀጠቀጥ ነው። አንደኛ ይህንን በተመለከተ የሊቀ ነቢያት ሙሴ ምትክ የሆነው እንግዲህ እንደሚባለው ሁለተኛ ዳግማዊ ሙሴ እንደዚህ ብሎ ይናገራል። ኢምራን ቀጥል።
እሺ ሳላ፣ መጽሐፈ አክሲማሮስ ጸሐፊው ቅዱስ ኤጲፋኒዎስ ነው። ታላቁ የቤተ ክርስቲያን ዳግማዊ ሙሴ ተብሎ የሚጠራው አባት ነውና እንደዚህ ያልተመለከቱ በመጽሐፉ መጽሐፍ አክሲማሮስ ላይ ይህን ሀሳብ ያስቀምጣል። ከቁጥር page ልንገራችሁ፣ page 142 ላይ ማለት ነው። ስለምን ስላሴ ሲፈጥሩ ወንድን በኃይልና በጉልበት ብርቱ አድርገው ሴትን በኃይልና በጉልበት ደካማ አድርገው ፈጠሩ ቢሉ፣ ይህስ ጥንትም ሲፈጠሩ ወንድ ለመግዛት ሴት ለመገዛት ነው። ሴት የተፈጠረችው እንድትገዛ ነው። ሴትንስ በኃይልና በጉልበት ብርቱ ቢያደርጓት ኑሮ ባልተቻለች ነበረ። ይህ የሚታወቅ ዘንድ ዛሬ እንኳን አንዳንድ ሴቶች ጠንካራ ሴቶች ከጎልማሳ ጋር ታግለው ለማሸነፍ ሲሞክሩ ይታያል ካለ በኋላ ስለዚህ መትቶ መትቶ፣ ቆይ አንዴ እንዳሳያችሁ በተግባር ላሳያችሁ። መትቶ ከዛሳ ቀጥቶ እንዲያኖራት ብለው ሴትን በኃይልና በጉልበት ደካማ አድርገው ወንድን በኃይልና በጉልበት ብርቱ አድርገው ፈጠሯት። ስለዚህ የተፈጠረችው እንድትገረፍና እንድትደበደብ ነው ማለት ነው። Okay፣ ይሄ ያው የክርስትና መጽሐፍ ነው። ጸሐፊው ደግሞ ገድል አይደለም። ይሄ ጸሐፊው ቅዱስ ኤጲፋንዮስ። ይሄ ሰውዬ by the way የቤተ ክርስቲያን በቃ ታላቅ አባት ነው። ሲቀጥል ዳግማዊ ሙሴ ተብሎ የሚጠራ አባት ነውና ሂድበት ሳላህ እዚህ ጋር ደቂቃ ስላለ።
ይህንም ቃል በዛ አሳያቸው።
ቅዱስ ኤጲፋኒዎስ የሴት አራዳ ናት። እሺ አይደለችም፣ መላኩ ላይ ያለ አይደለችም። መጽሐፍ ዋሽተዋል። እሺ መጽሐፍ አክሲማሮስ የሚባለው ጸሐፊ ቅዱስ ኤጲፋኒዎስ ነው። ቅዱስ ኤጲፋኒዎስ ከሃይማኖተ አበው እንትኖች መካከል አንዱ ነው። አባቶች መካከል ጽሁፉ የሃይማኖተ አበው የሚባል መጽሐፍ አለ በኦርቶዶክስ እና ከሱ ውስጥ አንዱ የሆነ አባት ነው። ሊቀ ነቢያት ሙሴ ወይ ደግሞ ዳግማዊ ሙሴ ተብሎ ይጠራል። እንግዲህ ሙሴ አለ ሊቀ ነቢያት የሚባለው የእሱ ዳግማዊ ሙሴ ኤጲፋኒዎስ ነው። እና ኤጲፋኒዎስ መጽሐፉ ላይ ሲጀመር ሴት ልጅ የተፈጠረችው እንድትደበደብ ነው ይላል፣ እንድትቀጠቀጥ ተፈጠረች ይላል። እና ዓላማቸው ራሱ ሴቶች ደካማ የሆኑበት ምክንያት ወንድ ልጅ እየገረፈ እንዲያኖራት ነው ብሎ ቃል በቃል በነገራችን ላይ ቃል በቃል ያስቀምጣል። ስለዚህ የሴት ልጅ የመፈጠር ዓላማ ራሱ መደብደብ ሆኖ ሳለ ሌላ ነገር ማውራት እጅግ በጣም የሚያሳዝን ነው። ክርስቲያኖች እንዲህ ያለ argument ኦችን አታንሱ። ምክንያቱም በምታነሱበት ጊዜ ዙሮ ወደ እናንተ የሚመጣው በጣም ከባድ argument መሆኑን እንግዲህ እያየን ነው። ይሄን ይመስላል። ኢምራን ተጨማሪ ሹብሃ አለ ወይስ ታዳሚ እናስገባ?
አይ ጨርሰናል። ሳላ ከዚህ በኋላ ጀዛኩሙላሁ ኸይረል ጀዛ። ያው የዛሬ ፕሮግራማችን ስምንት ሹብሃዎችን ማየት ነበረ። ስምንቱንም አይተን ጨርሰናል። ወልሐምዱሊላሂ ወከፋ ማለት ነው። በቀጣይ ቅዳሜ ደግሞ ኢንሻአላህ ስምንት ሹብሃዎችን በተመሳሳይ መንገድ የምንመልስ ይሆናል። Record ያደረጋችሁ ካላችሁ ሁሉንም በየተራ እያደረጋችሁ ስምንቱንም በ part በ part እየቆረጣችሁ post አድርጉ፣ ሰዎች እንዲማሩ ማለት ነው። ወንድም ሳላ የዛሬ ፕሮግራማችን በዚህ አዘጋውና ኢንሻአላህ ከዛ ጥያቄ ያለው ካለ መጪውን 30 ደቂቃ ጥያቄ እንቀበልና 6 ሰዓት ሲል እንዘጋዋለን። ጥያቄ ያለው ዝጋውና ጥያቄ ተቀበል።
አይ እንግዲህ ባረከላሁ ፊክ ወጀዛኩሙላሁ ኸይራ። ሁላችሁ እንግዲህ copy link ያደረጋችሁ የዛሬው እንግዲህ ፕሮግራማችን ስምንት ጥያቄዎችን ነበር ያየነው። ከስምንቶቹ አንድ በአንድ እንግዲህ ለማስታወስ ያህል የመጀመሪያው ሌለቱል ጅን የሚባል የአጋንንት ወይ ደግሞ ሱረቱል ጅን የወረደበትን ምዕራፍ በማንሳት እስልምና ላይ እንግዲህ ከባድ የሆነ ውሸትን ክርስቲያኖቹ ያመጣሉ፣ ይቀጥፋሉ። ለዛ ቅጥፈት እንግዲህ ወንድም ኢምራን በበቂ ሁኔታ አብራርቶታል። So ታሪኩ ደካማ መሆኑን፣ ሁለተኛ ደግሞ ደካማ የሆነ ታሪክ እንኳን እነሱ እንደሚሉት እንዳልሆነ አይተን ነበረ። እንግዲህ ሌላኛው የህፃናት ጋብቻ ነው። የህፃናት ጋብቻ የሚባል ነገር በእስልምና እንዳሌለ፣ ህፃን ማግባት የሚባል ነገር በፍጹም እንዳሌለ እና ጋብቻ የሚፈጸመው ለአቅመ ሔዋን ከደረሱ በኋላ መሆኑን በማስረጃ አሳይተዋል። ባይሆን ግን የህፃናት ጋብቻ የተለመደ የሆነው በመጽሐፍ ቅዱስ ውስጥና እንግዲህ በቤተ ክርስቲያን ታሪክ እንዲሁም ደግሞ በታሪክም ስንሄድ መሰል ነገራቶች በነቢያቱ ዘንድም ሲታወቁ እንደነበረ ነው ያየነው። ሌላኛው ታህሪም ነው። ምዕራፍ 66 ቁጥር 1 ላይ ሱረቱ ታህሪም ለምን ወረደ? ነቢያችን መሐመድ ከማሪያ ጋር ተኙ ይላል ተፍሲሮች ምናምን ይላሉ እና ያ ነገር ደካማ ትውፊት መሆኑንና ተቀባይነት እንደሌለው በማስረጃ አሳይተናል። ሌላኛው የኃጢአት ውርስ ነው። የኃጢአት ውርስ የሚባል እንግዲህ ሙስሊሞች እኮ ጀነት የሚገቡት በእኛ ኃጢአት ነው ወይ ደግሞ እኛ በእነርሱ ቦታ ቤዛ ሆነን ነው የሚል ነገርም ያነሳሉ። እሱ ነገርም ውሸት መሆኑን አሳይተናል። ሌላኛው የሴቶች ድብደባ ነው። እንደዛ የሚባል ነገር በእስልምና እንዳሌለ እና ግን በተቃራኒው በክርስትና እንዳለ መጽሐፍ ቅዱስም እንደውም ሴት ልጅ የተፈጠረችበት አንዱ ዓላማ እንድትቀጠቀጥ መሆኑን ቅዱስ ኤጲፋንዮስ የቤተክርስቲያን አባት ይናገራል። So ብቻ ያየነው ይሄን ይመስላል ነው ለዛሬው። እኛ እናጠቃልለዋለን። ከዚህ ወጣ ያለ ጥያቄዎች ካላችሁ ግን guest መላክ ትችላላችሁ። Okay፣ ጥያቄ ካላችሁ እንግዲህ guest መላክ ትችላላችሁ። Just ጥያቄ። Okay።